ቅዱስ ቁርባንን መቀበል የሚገባን ለምንድን ነው? ዛሬ እንደ እግዚአብሔር ፈቃድ በዚህ መሰረታዊ የሕይወት ጥያቄ ላይ ተመስርተን እግዚአብሔር አምላካችን የፈቀደልንን ያህል እሱ የገለጠልንን ያህል እንናገራለን፣ እንሰማለን፣ እንማራለን። ነቢየ እግዚአብሔር ቅዱስ ዳዊት አጸምዕ ዘይነብበኒ እግዚአብሔር አምላኬ፣ እግዚአብሔር አምላኬ የሚናገረኝን እሰማለሁ፣ እግዚአብሔር አምላክ የሚመክረኝን እሰማለሁ ብሎ በ84ኛው መዝሙር ቁጥር 8 ላይ እንደተናገረው ዛሬ ለእያንዳንዳችን ልብ፣ ለእያንዳንዳችን ሕይወት የሕይወት ዋጋ የከፈለልን ለዘላለም ሕይወት የጠራን የጋበዘን አምላክ በዚህ ኃይለ ቃል ውስጥ ይናገረናል እና እንደ ቅዱስ ዳዊት እግዚአብሔር አምላካችን የሚናገረንን ሰምተን አስተውለን እግዚአብሔር ባዘዘን መንገድ ተመላልሰን ከአምላካችን ጋር ተገናኝተን ለዘላለማዊ ሕይወት ለሰማያዊ መንግሥት የበቃን እንዲያደርገን ቅዱስ ፈቃዱ ይሁንልን። ለዚህ ርዕሳችን መነሻ የምናደርገው የቅዱስ መጽሐፍ ኃይለ ቃል በዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ያለውን አምላካዊ ቃል ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁል ጊዜ ከቶ አይጠማም ይላል። የሕይወት እንጀራ እኔ ነኝ። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲያስተምር እኔ ነኝ እኔ ነኝ እያለ የተናገራቸው ሰባት ነገሮች አሉ። ከዚያ ውስጥ አንዱ ይሄ ነው። አነ ውእቱ ኅብስተ ሕይወት፣ የሕይወት እንጀራ እኔ ነኝ። በቅዱስ ወንጌል በተለያየ ስፍራ የዓለም ብርሃን እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ፣ መንገድ፣ እውነት፣ ሕይወት እኔ ነኝ፣ እውነተኛ የወይን ግንድ እኔ ነኝ፣ እኔ ነኝ እኔ ነኝ እያለ መድኃኒታችን ኢየሱስ ክርስቶስ መልካም እረኛ፣ ቸር እረኛ እኔ ነኝ እያለ ተናግሯል፣ አስተምሯል። ስለዚህ ምግባችን ነው፣ እረኛችን ነው፣ ብርሃናችን ነው፣ ትንሣኤና ሕይወታችን ነው። እግዚአብሔር ሁለንተናችን ነው። አንዱ ኢየሱስ ክርስቶስ በዚህ ሁሉ መንገድ ራሱን ለእኛ የገለጠው በባህሪው ተከፍሎ የሌለበት አንድ አምላክ ሲሆን እኛ በመንፈሳዊ ሕይወታችን የሚያስፈልገን ነገር ብዙ ስለሆነ ብዙውን ፍላጎታችንን የሚያረካ የሚመልስ እውነተኛ አምላክ አባት ስለሆነ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም የሚለው እና በዚህ የቅዱስ ወንጌል ኃይለ ቃል መነሻነት ቅዱስ ቁርባንን መቀበል የሚያስፈልገን ለምንድን ነው? ራሱ ቅዱስ ቁርባን ምንድን ነው ብለን ከራሳችን ሕይወት ጋር በተጨባጭ ሕይወት ጋር አገናዝበን እግዚአብሔርን ካዘጋጀልን ዘላለማዊ ዓላማ አንጻር እያገናዘብን እንነጋገራለን። እና የዚህ ትምህርት ዋና ዓላማ ሶስት ነገር ነው። አንደኛ ስለ ቅዱስ ቁርባን ግንዛቤ ለሌለ ትክክለኛ ግንዛቤ እንድንጨብጥ፣ ሁለተኛ ቅዱስ ቁርባንን አስመልክቶ የተሳሳተ አመለካከት ላለን ደግሞ ያን አመለካከት የሚያርም፣ የሚያቃና፣ የሚያስተካክል ነው። ሶስተኛውና ዋነኛው ግን ለውሳኔ እንድንዘጋጅ ነው። በዚህ መሰረታዊ የሕይወት ጥያቄ ላይ ቆም ብለን አስተውለን ራሳችንን መርምረን እንድንወስን ነው። እውነቱን ለመናገር እግዚአብሔር ምድራዊውንም ሰማያዊውንም ዓለም ያዘጋጀው ለሁላችን ነው። ነገር ግን ብዙ ጊዜ በምድራዊ ኑሮ በስጋዊው ዓለም ሐሳብ ብቻ እየተዋጥን የሚበልጠውን ዘላለማዊውን ነገር እንዳንረሳ፣ በዚህ ዓለም ያለው ነገር ሁሉ ጊዜያዊ፣ ኃላፊ፣ እዚሁ ቀሪ መሆኑን አስተውለን ለሚበልጠው ዘላለማዊ ሰማያዊ ለሆነው ነገር ቅድሚያ እንድንሰጥ፣ ቆም ብለን እያንዳንዳችንን እንድንመረምር፣ እንድናይና እንድንወስን የሚረዳ ትምህርት ነው እና እግዚአብሔር እሱ ራሱ በመካከላችን ተገኝቶ ለእያንዳንዳችን የሚበጀንን ያስተምረን። ምን ብሎ አለመሰላችሁ? እግዚአብሔርን ብለን ከመጣን እግዚአብሔር አያሳፍርም። እውነተኛ አምላክ ነው። ታማኝ አባት ነው። ሁልጊዜ ወደ ቤቱ የምንመጣው፣ ወደ ጉባኤ የምንመጣው የጉባኤያችን አባት፣ የጉባኤያችን መሪ፣ የጉባኤያችን አስተማሪ፣ መካሪ እሱ ራሱ ነው። በአባቶቻችን አድሮ ጉባኤያችንን ይባርካል፣ ይረከባል። ተረክቦ ለእያንዳንዳችን የሚያስፈልገንን እሱ ራሱ ያስተምራል። ስለዚህ እሱን ብለን መጥተን እንዲሁ አይመልሰንም። በእውነት ጥያቄያችንን መልሶ፣ ጉድለታችንን ሞልቶ፣ እንባችንን አብሶ፣ እንቆቅልሾቻችንን ቋጠሯችንን ፈቶ በአዲስ ሕይወት፣ በአዲስ ልብ፣ በአዲስ ተስፋ ነው እግዚአብሔር የሚመልሰን እና በነቢዩ አድሮ ምን ብሏል? እኔ የሚረባህን ነገር የማስተምርህ፣ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር ነኝ ይላል። ተመልከቱ፣ ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ እኔ የሚረባህን ነገር የማስተምርህ፣ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር ነኝ። ሁልጊዜ እርሱ የሚያስተምረን የሚረባንን፣ የሚጠቅመንን፣ የሚበጀንን፣ የሚያንጸንን ነገር ነው። ባስተማረን ትምህርት ደግሞ ይመራናል። ራሱ ትምህርቱ የሕይወት መመሪያ ነው። መንፈሳዊ GPS ወይም ኮምፓስ ነው። ወደ እግዚአብሔር መንግሥት መርቶ የሚያደርስ ስለሆነ፣ ስለዚህ ሁልጊዜ ስንመጣ ከማን ለመማር ነው መምጣት ያለብን? ከእግዚአብሔር። እዚህ አሜሪካን ሀገር ቅዳሜ ቀን አንዲት ክርስቲያን ስልክ ታነሳና ወደ ፓስተሯ ትደውላለች እና ፓስተሩ ስልኩን ያነሳና ካህኑ ማለት ነው፣ ምን ልርዳሽ ይላታል። አይ ነገ እሑድ እኛ ቤተ ክርስቲያን ፕሬዝዳንቱ መገኘታቸውን ልጠይቅህ ነው ትለዋለች። የኔም ቤት ስለ ፕሬዝዳንቱ መገኘት ማውቀው ነገር የለኝም፣ ነገር ግን በእርግጠኛነት እግዚአብሔር እንደሚገኝ ያውቃለሁ አላት ይባላል። ስለዚህ ሁልጊዜ ለኪዳን፣ ለጸሎት፣ ለምህላ፣ ለትምህርት ስንመጣ እግዚአብሔር በመቅደሱ አለ፣ የታመነ አምላክ ነው፣ ይጠብቀናል። እና ያቺ ሰዓት ያቺ ቀጠሮ የእሱ ጊዜ ናት። በእውነት አክብረንለት ልንገኝ ይገባል። እንደው ከኛ አቅም በላይ የሆነ ነገር ከገጠመ እሱም ያውቃል። ሁልጊዜ እግዚአብሔር በምንችለው መጠን ነው እንድናከብረው የሚጠይቀን እና የቅዳሴ ሰዓት ሊሆን ይችላል፣ የኪዳን ሰዓት ሊሆን ይችላል፣ የምህላ የጉባኤ ትምህርት ሰዓት ሊሆን ይችላል። ሰዓቱ ቀጠሮ ከእግዚአብሔር ጋር ነው ብለን ሕሊናችንን ልንነግረው ይገባል። በእርግጥ ሰይጣን በተለያየ ነገር ያችን ቀጠሮ ሊያፈርሳት ሊሰርቀን ይችላል። ትናንት እንደነገርኳችሁ ያው መንፈሳዊ መሰል የሆነ በወዳጆቻችን መጥቶ ያችን ሰዓት ሊሰርቃት ይችላል። ለምሳሌ ዛሬ 6 PM ጉባኤ አለ። በጸሎት ልናነጋግረው፣ በዝማሬ ልናመሰግነው፣ በቃሉ ደግሞ የእግዚአብሔርን ድምፅ ልንሰማ ቀጠሮ አለ። አንድ ወዳጅ ደውልና እስቲ ዛሬ ሻይ ቡና እንበል ሊል ይችላል። ቀላል ነገር ነው፣ ምንም ክፋት የለውም ይሄ። ነገር ግን የሚበልጠው ከእግዚአብሔር ጋር ቀጠሮ ያዝንበት ጉዳይ አለ። ስንችል ያ የጋበዘንን ወንድም እህት ይዘን ወደዚህ መምጣት፣ ሳንችል ደግሞ የኔ ወንድም የኔ እህት እግዚአብሔር ያስብህ ያስብሽ እንዲህ ያለ ፕሮግራም አለኝ ብለን እንድንመጣ። በማህበራዊ ኑሮ፣ በቤተሰብ ኃላፊነት፣ በስራ ገበታ ግን በዚህ ጉባኤ ለመገኘት የማያስችል ጉዳይ ከገጠመን በእውነት እግዚአብሔር ባለንበት እዚህ ጉባኤ ለተሰበሰበው ለእኛ የሰጠውን በረከት ባለንበት ይሰጠናል። በጣም ቸር አምላክ ነው። ሁልጊዜ እንደ ልባችን ፍላጎት ስለሆነ የሚከፍለን። በቅዳሴ ጊዜ ካስተዋላችሁ ጸሎተ መባ አለ እና ምንድን ነው የሚለው? ሲወዱ የሚሰጡትን ከሌላቸው ላይ ግን ፈቃዳቸውን ተቀብሎ ለሁሉ መንግሥተ ሰማያትን ይሰጥ ዘንድ የሚል ጸሎት አለ። ሲወዱ ማለት ኖሯቸው የሚሰጡትን ከሌላቸው ላይ ግን ቢኖረኝ ኖሮ እኮ የምሰጥ ነበር ብለው ካሰቡ ይሄን በጎ ሕሊናቸውን ተቀብሎ ከሰጡት ሰዎች እኩል ዋጋ የሚከፍል አምላክ ነው። ፍርዱ በጣም ይደንቃል። እና በእውነት በተለያየ ምክንያት በዚህ የሕይወት ማዕድ ዙሪያ ከእኛ ጋር ለመገኘት ያልቻሉ ወገኖቻችንን ባሉበት ጸጋውን በረከቱን አብዝቶ ይስጥልን።
ቅዱስ ቁርባንን መቀበል የሚያስፈልገን ለምንድን ነው? መጀመሪያ ቅዱስ ቁርባን ምንድን ነው? በቤተ ክርስቲያናችን አስተምህሮ፣ በቅዱሳት መጻሕፍትም አስተምህሮ ቅዱስ ቁርባን የምስጢራተ ቤተ ክርስቲያን ሁሉ ርዕስ ነው፣ ማህተም ነው። የቤተ ክርስቲያን ምስጢራት ሁሉ ማህተም ነው፣ ርዕስ ነው፣ አክሊል ነው ቅዱስ ቁርባን። ለምሳሌ ልጆቻችንን ክርስትና እናስነሳለን። ከእግዚአብሔር ተወልደው ልጆቹ እንዲሆኑ ማለት ነው። ያ ምስጢረ ጥምቀት የሚጸናው የሚታተመው በቅዱስ ቁርባን ነው። ምስጢረ ጋብቻ የሚታተመው በቅዱስ ቁርባን ነው። ምስጢረ ክህነት የሚታተመው በቅዱስ ቁርባን ነው። የምስጢራት ሁሉ ርዕስ ነው። የምስጢራት ሁሉ ማህተም ነው ቅዱስ ቁርባን። እኛ ወደ አምላካችን የምንቀርብበት፣ አምላካችንም ወደ እኛ የሚቀርብበት፣ ከኃጢአት ፍዳ ከመርገም የምንርቅበት፣ ለዘላለማዊ ሕይወት ሁላችን የተዘጋጀን የምንሆንበት አምላካዊ የሕይወት ማዕድ ነው። የክርስትና ሕይወት መሰረት ነው። የክርስትና ሕይወት ማህተም ነው። የመዳናችን ምስጢር ማህተም ነው ቅዱስ ቁርባን። ሰው በእግዚአብሔር አርአያና መልክ የተፈጠረ ባለ አእምሮ ክቡር ፍጡር ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏል። ስለዚህ እግዚአብሔር በባህሪው ሕያው ስለሆነ በሕያው አምላክ አርአያና መልክ የተፈጠረውም ሰው ሕያው ነው። ስለዚህ በውስጣችን ሕያውነትን እግዚአብሔር አስቀምጧል። በውስጣችን በአርአያው በመልኩ የፈጠረንን አምላክ የመፈለግ የመሻት፣ እግዚአብሔርን የመራብ የመጠማት፣ እሱን የመፈለግ፣ ወደ እሱ የመቅረብ የመጠጋት፣ እሱን የመጣበቅ ጸጋን በውስጣችን አስቀምጧል። መዝሙረኛው ቅዱስ ዳዊት ዋላ ወደ ውሃ ምንጮች እንደሚናፍቅ ነፍሴ ወደ ሕያው አምላክ ተጠማች ናፈቀች ይላል መዝሙር 41 ቁጥር 1 ላይ። እና ይሄ እግዚአብሔርን የመፈለግ ጸጋችን በመጀመሪያዎቹ ወላጆቻችን በአዳምና በሔዋን ስህተት ምክንያት በእውነት ይሄ ጸጋችን ተገፎ እንደነበር ቅዱስ መጽሐፍ ይነግረናል። ወደ እርሱ ለመቅረብ እንመኛለን፣ ነገር ግን ወደ እርሱ የመቅረብ አቅም አሳጥቷል። እግዚአብሔርን ማሳዘን፣ መበደል የመጀመሪያው የሰው ልጅ ስህተት ወደ እግዚአብሔር የመቅረብ አቅምን አሳጥቷል። ይሄ ጸጋ የተመለሰው ፈጽሞ የጸናው በመድኃኒታችን በኢየሱስ ክርስቶስ መስዋዕትነት ቤዛነት ነው። ምክንያት መለኮታዊ ኃይል፣ መለኮታዊ ጥበብ፣ መለኮታዊ ጸጋ ለእያንዳንዳችን በቅዱስ ቁርባን ስለተሰጠ ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ በቅዱስ ቁርባን ራሱን ለእኛ ሰጥቶናል። እንደተናገረው ምንድን ነው የሚለው? እኔ ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው ይላል። ስለ ዓለሙ መዳን የምሰጠው መጠጥ ደሜ ነው ይላል። የዮሐንስ ወንጌል ምዕራፍ 6 ቁጥር 51። እኔም ስለ ዓለም ሕይወት የምሰጠው እንጀራ ምን ነው አለ? ሥጋዬ ነው። በሥጋው ደሙ ራሱን ሰጥቶናል። እሱን እንድንቀበል፣ እሱን እንድንዋሃድ፣ እሱን እንድንለብሰው፣ በእኛ ሕይወት እንዲነግስ፣ እኛም እሱን ተዋህዶን እንድንኖር ቅዱስ ቁርባንን የሕይወት ማዕድ አድርጎ አምላካችን ሰጥቶናል። ስለዚህ እስከ ሞት ድረስ ከወደደን አምላክ ጋር አንድ የምንሆንበት፣ እሱም ከእኛ ጋር አንድ የሚሆንበት ማዕደ ክህነት ነው። የክህነት ማዕድ ነው። መለኮታዊ የፍቅር ማዕድ ነው ቅዱስ ቁርባን። የዕድሜ፣ የጾታ፣ የቋንቋ፣ የእውቀት፣ የሀብት፣ የመልክ፣ የኑሮ ደረጃ ልዩነት ያልተደረገበት ለሁሉ የተሰጠ አምላካዊ የፍቅር ማዕድ ነው። መለኮታዊ የሕይወት ማዕድ ነው። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ተመልከቱ፣ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ካለ በኋላ እኔ በእርሱ በእርሷ እኖራለሁ፣ እርሱ በእኔ ይኖራሉ። ስለዚህ እኛ ከአምላካችን ጋር አምላካችን ከእኛ ጋር አንድ ሆነን የምንኖርበት የሕይወት ምስጢር ቅዱስ ቁርባን።
ስለዚህ ወደ አምላካችን ለመቅረብ ከሁሉ የተሻለ ፍጹም የሆነው መንገድ ቅዱስ ቁርባን ነው። በቅዱስ ቁርባን የምንቀበለው የምንዋሃደው እሱን ራሱ የሕይወት ራስ የሆነውን መድኃኔ ዓለም ኢየሱስ ክርስቶስን ስለሆነ እና በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ቅዱስ ቁርባን ልዩ ክብርን ያለው፣ ኦርቶዶክሳውያን ምዕመናንም ለቅዱስ ቁርባን ልዩ ክብርን ያለ፣ ልዩ ፍቅር ነው ያለ። ታላቅነቱን፣ ፍጹምነቱን፣ ክብሩን፣ ጸጋውን በደንብ እናምናለን። አሁን የሚቀረን በዛሬው ትምህርታችን በደንብ አስተውለን በእውነት ልንወስን የሚገባ ወደዚህ የሕይወት ማዕድ መቼ ነው የምንቀርበው? ከዚህ የሕይወት ማዕድ ጋር የምንገናኘው መቼ ነው? ቃሉን ይህን ያህል ዓመት ተማር ተመገብ፣ ይህን ያህል ዓመት ጾም፣ ጸልይ፣ ሰግድ፣ እግዚአብሔርን በተለያየ መንገድ አገለግል፣ ለእሱ ክብር ይሄን የመሰለ ቤት ሰራ፣ ከእኛ ቤት አስቀድመን እሱም ታማኝ አምላክ ነው፣ ቤታችንን ሰርቶ አሳይቶናል። ታዲያ በሰራነው ቤት ውስጥ መቼ ነው በንስሐ የምንታደሰው? በቅዱስ ቁርባን እንደገና የምንሰራው? ይሄንን አስተውለን በሕይወታችን እንድንወስን ነው እግዚአብሔር በዛሬው ትምህርታችን የሚነግረን። እርግጠኛ ነኝ እዚህ የተሰበሰብን ሁላችን ለቅዱስ ቁርባን ልዩ ክብር ነው ያለን፣ አምናለሁ። ለሕይወታችን ለመዳናችን ወሳኝ መሆኑን እናውቃለን፣ እናምናለን። ነገር ግን ስንቶቻችንን የምንቀበለው? ስንቶቻችንን ከዚህ ማዕድ ጋር የተገናኘ ነው? እንዳንገናኝ የከለከለን ነገር ምንድን ነው? ስለዚህ ነው ስለ ቅዱስ ቁርባን ትክክለኛ ግንዛቤ እንዲኖረን፣ የተሳሳተ አመለካከት ካለን ያንን እንድናርም፣ እግዚአብሔር ካስተማረን ከመከረን በኋላ ደግሞ በሕይወታችን ተግባራዊ እንድናደርግ እንድንወስን ነው በዚህ ትምህርት እግዚአብሔር የሚናገረን። እና ዛሬ ነገ ሳንል ልናርመው ልናስተካክለው የሕይወት ውሳኔ ልንሰጥበት የሚገባ ጉዳይ በእውነት ቅዱስ ቁርባን። እግዚአብሔር በሁለንተናችን ይወደናል። ቤቱን እንወዳለን፣ እናከብራለን። ጠዋት ማታ ሌሊት ሳንል ተግተን እንመጣለን። 2 ሰዓት ከዚያም በላይ ቆመን እናስቀድሳለን። ማህሌቱንም እንደዚሁ በምንችለው አገልግሎት ሁሉ እንሳተፋለን። እግዚአብሔር በዚህ ሁሉ ደስተኛ ነው። ነገር ግን በቅዱስ ወንጌል አንድ ጎበዝ ወደ ጌታ ቀረበና ቸር መምህር ሆይ የዘላለም ሕይወትን እንዳገኝ ምን ላድርግ ብሎ ጠየቀው። ጌታ መለሰና ትእዛዛትን ታውቃለህ፣ አትግደል፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ እናትና አባትህን አክብር ብሎ ነገረው። ይህንንማ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም መለሰና አለ የሚጎለኝ ምንድን ነው አለ። ይሄ ሰው ፍጹም ልትሆን ብትወድ ይሄን አድርግ አለው። ያን ጊዜ ፊቱ ጠቆረ፣ አዘንና ወደ ኋላ ተመለሰ ይላል። ከዚህ ሰውረን አምላካችን። አሁን የሚጎለኝ ምንድን ነው ብለን አምላካችንን ልንጠይቀው ይገባል። በማቴዎስ ወንጌል ምዕራፍ 19 ቁጥር 20 ላይ ነው ይሄንን የምናገኘው። የማቴዎስ ወንጌል ምዕራፍ 19 ቁጥር 20 የሚጎለኝ ምንድን ነው? የዘላለም ሕይወትን ለማግኘት የአምላካችንን መንግስት ለመውረስ ይሄ ሁሉ ድካማችን የእሱ መንግስት ለመውረስ ነው፣ ከእሱ ጋር ለዘላለም በሕይወት ለመኖር። ስለዚህ የሚጎለን ምንድን ነው ብለን ከጠየቅ በእውነት ቅዱስ ቁርባንን መቀበል ነው። በሌላው ፍጹም የሆነ አገልግሎት ነው የምንሰጠው። እግዚአብሔርን በሁለንተና ሕይወታችን እናከብረዋለን። ነገር ግን የዚህ ሁሉ ድካማችን አገልግሎታችን ማሰሪያው ማህተሙ ቅዱስ ቁርባን ነው። ለወንዶችም ለሴቶችም፣ ለሕፃናትም ለወጣቶችም፣ ለጎልማሶችም፣ ለአረጋውያን፣ ለተማሩም ላልተማሩም፣ ላገቡም ላላገቡም፣ ለተማሪዎችም ለሰራተኞችም፣ ለሁላችን የሚጎለን ቅዱስ ቁርባንን መቀበል ነው። ስለዚህ ነው የዛሬ ትምህርታችን ርዕስ ቅዱስ ቁርባንን መቀበል የሚገባን አቤት ከኔ ጋር ናችሁ? ንገሩኛ፣ ምንድነው ርዕሳችን? ቆይ እስቲ መጀመሪያ ይሄንን ልፈትሽ፣ ከዚያ ወደዚያ ከዚያ ወደዚያ እሄዳለሁ። እስቲ እናንተ ብቻ ንገሩ። እሺ፣ እዚህ ያላችሁ፣ እሺ፣ ዳር ያላችሁ፣ እስቲ አንድ ላይ ሁላችሁ።
እግዚአብሔር ይስጥልኝ። ቅዱስ ቁርባንን መቀበል የሚገባን ለምንድን ነው? ይሄንን ከሕይወታችን ጋር እያገናዘብን ነጥብ በነጥብ በዝርዝር እንነጋገራለን። ከዚያ በፊት እግዚአብሔር በነቢዩ በኤርምያስ አድሮ የተናገረውን በጣም ልብ የሚነካ የሚያሳዝን ቃል ላነብላችሁ። ትንቢተ ኤርምያስ ምዕራፍ 2 ቁጥር 32። ትንቢተ ኤርምያስ ምዕራፍ ስንት አልኳችሁ? ምዕራፍ 2 ቁጥር 32። በውኑ ቆንጆ ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳለችን? ሕዝቤ ግን የማይቆጠር ወራት ረስቶኛል ይላል። ተመልከቱ። በውኑ ቆንጆ ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳ ዘንድ ትችላለችን? ሕዝቤ ግን የማይቆጠር ወራት ረስቶኛል አለ። እንዴት ነው ይሄንን አምላካዊ የተማጸኖ ቃል ድምፅ ከእኛ ሕይወት ጋር የምናገናኘው? ቅዱስ ቁርባንን ከተቀበል ስንት ጊዜ ሆነ? ወይም ቅዱስ ቁርባንን መቀበል ካቋረጥን ስንት ጊዜ ሆነ? እግዚአብሔርስ የማይቆጠር ወራትን ያለው ዓመታት አስቆጥረናል እኮ። ለምሳሌ ሥጋው ደሙን ከተቀበል 10 ዓመት ከሆነ በዓመቱ ስንት ወር አለ? አቤት 12። 12 ሲባዛ 10 ስንት ነው? ሰው እንዴት እግዚአብሔርን የመሰለ አባት 120 ወራት ይረሳል? አንድ ዓመትም ከሆነ 12 ወራት ማለት ነው። ቀላል አይደለም ይሄ። ስለዚህ ሥጋው ደሙን መቀበል ካቋረጥንበት ጊዜ ጀምሮ እስከ ዛሬ ምሽት ድረስ ያለውን ጊዜ ከደመርነው ያን ያህል ጊዜ እግዚአብሔር ረስተናል ማለት ነው። የእውነት ይሄ አምላካዊ የፍቅር ድምፁ ሊነካን ይገባል፣ ሊሰማን ይገባል። እና ይሄንን ነጥብ በነጥብ እናያለን። ቅዱስ ቁርባንን መቀበል የሚገባ ለምንድን ነው? አንደኛ ወደ 10 ነጥቦችን ነው የምናየው። በአጭር ባጭር ሁሉንም ዛሬ እንጨርሳለን። እንደ ትናንቱ አልይዛችሁም። ትናንትና መምህር እንደ ቀልድ ከመጣ ሲያትል ዓመት አልፏል ተብዬ ተነግሮኛል። እና ባጀት መስተካከያ ነው ትናንት የሰጠኋቸው። ዛሬ አጭር ትምህርት ነው የምንማረው። የመጀመሪያው ቅዱስ ቁርባንን መቀበል የሚገባን ስርየተ ኃጢአትን ለማግኘት ነው። የኃጢአት ስርየትን የኃጢአት ይቅርታን ከአምላካችን ከእግዚአብሔር ለማግኘት ነው ቅዱስ ቁርባንን መቀበል የሚገባን። ይገርማል። ዛሬ ዕለቱ ሐሙስ ነው። ምስጢረ ቁርባንን ጌታ የሰራው መቼ ነው? በጸሎተ ሐሙስ ነው። እና በዛሬው ዕለት በምሴተ ሐሙስ ከቅዱሳን ሐዋርያት ጋር በማዕድ በተቀመጠ ጊዜ ራሱ ተናግሯል፣ ሥጋ ወደሙን ለስርየተ ኃጢአት መቀበል እንደሚገባ። የማቴዎስ ወንጌል ምዕራፍ 26 ቁጥር 27 እስከ 28፣ ከ26 ጀምሮ ላንብላችሁ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ይሰማችኋል? ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አለ። ኅብስቱን አነሳ፣ ባረከው፣ ቀደሰው፣ ለወጠው፣ አከበረው። ቆረሰና እንካችሁ ሁላችሁ ከእርሱ ብሉ፣ ይህ ነገ በመስቀል ላይ ስለ ሁላችሁ የሚሰዋ የሚቆረስ ሥጋዬ ነው አለ። በጽዋው የተቀዳውን ወይን አንስቶ አመሰገነ፣ ባረከ ይላል። ምስጋናው ቡራኬው ያንን ወይን ከተራ ወይንነት ለውጦ ምን አደረገው? የመድኃኔ ዓለም ክቡር ደም አደረገው። ለደቀ መዛሙርቱ ምን አለ? ሁላችሁ ከእርሱ ምን አድርጓል? ጠጡ። ለምን? ስለ ብዙዎች የኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አለ። መጀመሪያ ቅዱስ ቁርባን አማናዊ የክርስቶስ ቅዱስ ሥጋ ክቡር ደም ነው። ህብስቱን አንስቶ ይላል፣ ተርታውን ህብስት አንስቶ ባረከ፣ ቀደሰ፣ አከበረ። ህብስቱ ከህብስትነት ተለውጦ ሥጋ መለኮት ሆነ። አማናዊ የክርስቶስ ቅዱስ ሥጋ ሆነ። በጽዋው የተቀዳውንም ወይን እንዲሁ አመሰገነ፣ ባረከ፣ ቀደሰ፣ ለወጠው ማለት ነው። ምኑ አደረገው? አማናዊ ደሙ አደረገው። ስለዚህ ቅዱስ ቁርባን ስንል አማናዊ ወይም እውነተኛ የክርስቶስ ቅዱስ ሥጋ ክቡር ደም ማለት ነው። የምናየው አካለ ህብስት ነው። የምናምነው ግን የክርስቶስ ቅዱስ ሥጋ ብለን ነው። የምናየው አካለ ወይን ነው ስላልበቃን የምናምነው ግን ደመ ክርስቶስ ብለን ነው። ቅዱስ ዮሐንስ አፈወርቅ እንደተናገረው የምናየው የምናምነውን አይደለም፣ የምናምነውም የምናየውን አይደለም ማለት። ለምሳሌ በጥምቀተ ክርስትና ጊዜ ሕፃናት የሚጠመቁበት ውሃ በዓይን ስናየው ውሃ ነው። በእምነት ዓይን ግን ማኅፀነ ዮርዳኖስ ነው። በዓይናችን የምናየው ውሃ ነው። በልባችን በሃይማኖት ዓይን ግን የምናየው ማኅፀነ ዮርዳኖስ ነው። በቅዱስ ቁርባን ጊዜም በዓይነ ሥጋ የምናየው አካለ ህብስት ነው። ነገር ግን በልብ ዓይን በሃይማኖት ዓይን የምናየው የክርስቶስ ቅዱስ ሥጋ ብለን ነው። በዓይነ ሥጋ የምናየው አካለ ወይን ነው። በዓይነ ነፍስ ግን አይተን የምናምነው የክርስቶስ ክቡር ደም አማናዊ ደም ብለን ነው። ስላልበቃ ለበቁ አባቶች ቀራንዮ እንደታረደ እንደተሰዋ ሆኖ እንደታያቸው ከቅዱሳን አባቶች ታሪክ እናነባለን። ስለዚህ አማናዊ ነው። ስለዚህ ነው በቅዳሴ ማርያም ጊዜ ኦ እግዚኦ በከመ አሜሃ ዘንተ ህብስተ ባርክ ወፈትት ወሃብ። ምን ማለት ነው? አቤቱ ጌታ ሆይ ይህን ህብስት እንደዚያን ጊዜ ባርከው ፈትተው ለሕዝብህ የሕይወት እንጀራ አድርገህ ስጥ። እንደዚያን ጊዜ ማለት መቼ ነው? ይሄው እንደዛሬ እንደ ጸሎተ ሐሙስ፣ በጸሎተ ሐሙስ ህብስቱን አንስተህ የባረከ አምላክ የዚያን ጊዜውም አንተ ነህ፣ የዛሬውም አንተ ነህ፣ የዘላለሙም አንተ ነህ። ዛሬም ይህን ህብስት ባርክ፣ ለውጥ፣ አክብር፣ ቅዱስ ሥጋህ አድርገው ለሁላችን ስጠን። ኦ እግዚኦ በከመ አሜሃ ዘንተ ጽዋዕ እተው ወቀድስ ወመጡ። ይህንን ጽዋ እንደዚያን ጊዜ ባርከ ለውጠ ቀድስ አክብረ ስጠን ነው የሚለው። ስለዚህ ቅዱስ ሥጋው ክቡር ደሙ አማናዊ የሕይወት ማዕድ መሆኑን ነግሮናል። እና ምንድን ያለው? ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አለ። ቅዱስ ቁርባንን መቀበል የሚገባ ለምንድን ነው? አንደኛ ምን ለማግኘት? ስርየተ ኃጢአትን ለማግኘት፣ የኃጢአት ይቅርታ፣ የበደል ይቅርታ፣ የስህተት ይቅርታ፣ የመተላለፍ ይቅርታ ለማግኘት ነው። ስናውቅ በድፍረት ሳናውቅ በስህተት ለሰራነው ኃጢአት፣ ለበደልነው በደል፣ ላጠፋነው ጥፋት ፍጹም ይቅርታ የምናገኝበት የሕይወት ማዕድ ነው። እኛ ግን ብዙ ጊዜ ለምን አትቆርቡም ተብለን ስንጠየቅ እኔ ኃጢአተኛ ነኝ ነው የምንለው። ሥጋ ወደሙ ግን ለኃጢአተኞች የተሰጠ መሆኑ አልገባንም ማለት ነው። መድኃኒት ነው እኮ። መድኃኒት ሐኪም የሚሰጠው ለሕመምተኞች ነው። ለጤነኞች የሚሰጠው ክትባት። ለምን? በሽታ ምን እንዳያደርጋቸው እንዳይዛቸው መከላከያ ነው። Vaccination እና medication ብላችሁ የለ? ክትባት የሚሰጠው ለጤነኞች ነው፣ በሽታ መከላከያ። መድኃኒት ግን ለታወቀ ሕመም ነው። ሥጋ ወደሙ መድኃኒት ነው፣ እውነተኛ የነፍስ መድኃኒት ነው። ስለዚህ ሥጋ ወደሙ ራሱ የተሰጠው ለኃጢአተኞች ነው፣ ለበደለኞች ነው። እኛ ይቅርታ እንድናገኝበት፣ እኛ እንድንታከምበት፣ እኛ እንድንድንበት ነው አምላካችን መድኃኒት አድርጎ የሰጠን። ስለዚህ ለኃጢአት ይቅርታ፣ ለኃጢአት ስርየት ነው። እየተግባባን ነው። ስለዚህ ሥጋ ወደሙን መቀበል የሚያስፈልገው ስርየተ ኃጢአትን ለማግኘት ነው። ኃጢአተኞች ነን አይደለም? ኃጢአት የለብንም አለብን? ታዲያ ለምን አንቀበልም? ይቅርታ ለማግኘት ለመንጻት። ደግሞ አንድ ነገር እንዳትረሱ፣ ማንም ክርስቲያን ሥጋ ወደሙን በቅቶ መቀበል አይችልም። ሰው ሥጋ ወደሙን በመቀበል ነው ብቃት ማግኘት የሚችለው። እኛ በቅተን ብቁዎች ሆነን መቀበል አንችልም። ሥጋ ወደሙን ስንቀበል ግን ብቁዎች እንሆናለን። ብቃታችን ከማን ስለሆነ? ከእግዚአብሔር ስለሆነ። ይሄ እንዳንረሳ። ቅዱስ ዮሐንስ በወንጌሉ ምን ብሏል? ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። በአንደኛ መልእክቱ፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 እስከ 8 አለ። በቀራንዮ ስለኛ የፈሰሰው የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል፣ ከበደላችን ሁሉ ያጥበናል አለ። ከዚያ በኋላ ምን አለ መሰላችሁ? እመሰ ንብል አልብነ ኃጢአት ንጌጊ ለርእስነ ወአልቦ ርትዕ በኀቤነ። ነገር ግን ኃጢአት የለብንም ብንል ራሳችንን እናስታለን፣ የእግዚአብሔርም እውነት በእኛ ውስጥ የለም ነው የሚለው። ምክንያት ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለም ብለዋል አባቶች።
ደካሞች ስለሆንን ከድካማችን የተነሳ ቅድም እንዳልኩት ስናውቅ በድፍረት ሳናውቅ በስህተት እንበድላለን። በኃጢአት እንቆሽሻለን፣ በበደል እንረክሳለን። ከኃጢአት እድፍ ለመንጻት የኃጢአት ስርየት የበደል ይቅርታ ለማግኘት ምን ያስፈልገናል? ቅዱስ ቁርባን ያስፈልገናል። መድኃኒት ነው። እኛ ሕመምተኞች መሆናችንን በነፍስ የታመምን በኃጢአት በሽታ የታመምን መሆናችንን ብቻ አውቀን መቅረብ ነው። መድኃኒቱ እንደሆን በነፃ ነው የተሰጠ ለሕመምተኞቹ ለኛ። ስለዚህ ኃጢአት አለብኝ አልቆርብም አይባልም። ኃጢአት ስላለብኝ ከኃጢአቴ እንድነጻ፣ በነፍሴ ስለታመምኩ እንድድን እንድፈወስ አምላኬ ሥጋውና ደሙን መድኃኒት አድርጎ ሳይገባኝ በቸርነቱ አድሎኛል ብለን እያመሰገንን ቀርበን መቀበል ያስፈልጋል። እና የመጀመሪያው ስርየተ ኃጢአትን ለማግኘት ነው። ሁለተኛው ቅዱስ ቁርባንን መቀበል የሚገባ መድኃኒታችን ኢየሱስ ክርስቶስ በመስቀል ካስገኘው ድል ተካፋዮች እንድንሆን ነው። ኢየሱስ ክርስቶስ በመስቀል ካስገኘልን የድህነት ጸጋ፣ በመስቀል ላይ ከሰጠው ድል ተካፋዮች ለመሆን፣ ሱታፌ ይባላል። ተሳታፊ መሆን፣ ተካፋይ መሆን፣ ባለመብት ባለድርሻ ለመሆን ነው ቅዱስ ቁርባንን መቀበል የሚገባ። መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ድል የነሳው ሶስት ነገሮችን ነው። አንደኛ ኃጢአትን፣ ሁለተኛ ሞትን፣ ሶስተኛ ጠላት ዲያብሎስን። ሥጋው ደሙን በመቀበል ኃጢአትን ድል እናደርጋለን። ሥጋው ደሙን በመቀበል ሞትን እናሸንፋለን። ምክንያቱም ሥጋው ደሙ ምን ስለሆነ? የሕይወት እንጀራ ስለሆነ፣ የሕይወት ምግብ፣ የሕይወት መጠጥ ስለሆነ። ሶስተኛ ጠላት ዲያብሎስን ድል እንነሳለን። ምክንያቱም ሰይጣን ሰውን ያሸነፈው በመብል ነው። ታውቃላችሁ አይደል? አዳምና ሔዋን በመብል ምክንያት የገባውን ኃጢአት ያው በመብል ምክንያት እኮ ነው ያስወጣል፣ ድል ያነሳል። በእውነት እንደው በጣም እንገርም ነን። እግዚአብሔር በሰማይም በምድርም ብዙ ፍጥረታትን ፈጥሯል። ረቂቃን ግዙፋን፣ ሕይወት ያላቸው የሌላቸው፣ በምድር በሰማይ የሚኖሩ ፍጥረታትን ፈጥሯል። እነዚያ ሁሉ በየወገናቸው ተቆጥረው ስነ ፍጥረት ስንት ናቸው? 22 ናቸው። ከ22ቱ ስነ ፍጥረት እግዚአብሔር እንደ ሰው የወደደው እንደ ሰው ያከበረው የለም። ከ22ቱ ስነ ፍጥረት ደግሞ እንደ ሰው እግዚአብሔርን ያስቸገረ ፍጡር የለም። ይገርማችኋል። ማንንም ፍጡር እግዚአብሔር መላእክትን ጨምሮ በአርአያው በአምሳሉ አልፈጠረም። ሰውን ብቻ የፍጥረታት አክሊል ጉልላት አድርጓል። ሌሎችን ፍጥረታት እንዴት እንዳስገኘ ቅዱስ መጽሐፍ ይናገራል። ሰውን ግን በእጁ ነው የሰራው። አክብሮ እግዚአብሔር እንዲህ ተጠንቅቆ ነው ያከበረ እና አትብሉ በበላችሁ ቀን ትሞታላችሁ ብሎ አዘዘ። በመሰረቱ ከዕፀ በለስ ፍሬ አዳምና ሔዋን እንዳይበሉ የታዘዙት እግዚአብሔር ተመቅኝቷቸው አይደለም። ያችን ፍሬ ቢበሉ የሚጎልበት ነገር ስላለ አይደለም። ጉዳዩ መብላትና አለመብላት ላይ አይደለም። መታዘዝና አለመታዘዝ፣ ፈጣሪና ፍጡር፣ ገዢና ተገዢ የሚለውን መለያ ብቻ ነው። በእግዚአብሔርና በሰው መካከል ያለውን ግንኙነት መመዘኛ ነው ያ። ነገር ግን ትሞታላችሁ ተባሉ። ተሽቀዳድመው ሄደው በሉ፣ ሞቱ። ዛሬ ደግሞ ያ አምላክ ከጠፋንበት ፈለገን፣ ከወደቅንበት አነሳን፣ ከተዋረድንበት አከበረን፣ ከሞትንበት ሕያዋን አደረገን። ሥጋዬን ብሉ ደሜን ጠጡ የዘላለም ሕይወት አላችሁ አለን። አንበላልህም አንጠጣልህም አለ። ትበላላችሁ ከበላችሁ ትሞታላችሁ ተባል፣ ተሽቀዳድመን በላን። ትበላላችሁ ለዘላለም ሕይወት ትኖራላችሁ ተባል፣ ተገልግለንም አንበላም እያለ በጣም ጉደኞች ነን በእውነት። ከዚህ ሁሉ ጉዳችን ግን ተሸክሞናል፣ ችሎናል። እግዚአብሔር በእውነት ታጋሽ አምላክ ክብር ምስጋና ይግባው እና ሁልጊዜ ይሄንን ልናስብ ይገባል። ዲያብሎስን፣ ኃጢአትን፣ ሞትን ድል የምንነሳበት መምህራን ጥሩ አድርገው ተርጉመዋል። ለምንድን ነው ኃያሉ አምላክ ሥጋውን ደሙን በዕንቁ በአልማዝ በወርቅ በብር ለምን አልሰጠንም? ለምን በመብል በመጠጥ ሰጠን ብለው ጠይቀው ሶስት መሰረታዊ ነገሮችን አስቀምጠዋል። አንደኛ ሰው የቱንም ያህል ወርቅ፣ ብር፣ ዕንቁ፣ አልማዝ ቢያደርግ ያ ሁሉ በውጭ በአፋ ነው ያለው፣ ከውስጥ ሕይወት ጋር አይዋሃድም አይደለም። ሰው የበላው የጠጣው ግን ምን ይሆናል? ከራሱ ጋር ይዋሃዳል።
ስለዚህ በሥጋ ወደሙ ፍጹም እንዲዋሃደን እኛም እንድንዋሃደው ፈቃዱ ስለሆነልን፣ ሌላው በመብል በመጠጥ ምክንያት የገባውን ኃጢአት በመብል በመጠጥ ምክንያት ድል እንድንነሳ። ሶስተኛ፣ እንደምታውቁት በተለይ በሀገራችን፣ እዚህ ሀገር መቼስ የመጎራረስ ባህል በውጭ ዓለም የለም፣ በእኛ ዘንድ ካልሆነ መብልና መጠጥ ያፋቅራል አይደል? ሥጋ ወደሙን በመብል በመጠጥ የሰጠን ፈጽሞ እንዳፈቀረን እንደወደደን እንድናውቅለት ነው። ስለዚህ አምላካችን ከዚህ ማዕድ ተሳታፊዎች ስንሆን በኃጢአት በሞትና በዲያብሎስ ላይ ድል አድራጊነትን ያጎናጽፈናል። በመስቀል ካስገኘልን የድኅነት ጸጋ ተካፋዮች ለመሆን የትንሣኤውን ኃይል መልበስ እንድንችል አምላካችን ቅዱስ ቁርባን እንድንቀበል ነግሮናል። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 1 ላይ፣ ገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትያዙ ይላል። እንዴት ነው ነፃ የወጣ ነው? ከምንድን ነው ነፃ የወጣ ነው? ከኃጢአት ባርነት፣ ከሞት ተገዥነት፣ ከዲያብሎስ ቁራኝነት ነፃ ወጥተናል። በማን? በኢየሱስ ክርስቶስ ደም። እስራኤላውያን ትዝ ይላችኋል፣ በግብፅ ባርነት በፈርዖን አገዛዝ ስር ሳሉ የፋሲካውን በግ አርደው ደሙን በቤታቸው መድረክ መቃን ጉበን ላይ ቀብተው ያ መልአከ ሞት ሲመጣ ወሶበ ርእየ መልአከ ሞት ደመ በግዕ ፈርሃ ወደንገጸ። ያ የግብፃውያንን በኩር ሊመታ የታዘዘው መልአከ ሞት ወደ እስራኤላውያን ሰፈር ደረሰ። በቤታቸው ላይ የበጉን ደም የፋሲካውን በግ ደም ምልክት ባየ ጊዜ ፈራ፣ ደነገጠ። ስለዚህ እነሱን እያለፈ ሄደ። Passover የሚባለው ስለዚህ ነው። የእስራኤላውያንን ቤት እያለፋቸው ስለሄደ በፋሲካው በግ ደም ተጋርደው ከምን ዳኑ? ከሞት ዳኑ። የእኛ የፋሲካችን በግ ማን ነው? የእስራኤል ዘነፍስ የአዲሶቹ እስራኤል የክርስቲያኖች ፋሲካ ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ ነው። ቅዱስ ጳውሎስ ምን ብሏል? ፋሲካችን ክርስቶስ ታርዶልናል አለ። እንዲያው ምን ማለት ነው? ተሰውቶልናል፣ በመልዕልተ መስቀል ተሰቅሎልናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ተመልከቱ። ፋሲካችን ክርስቶስ ታርዶልናል፣ በመስቀል ላይ ተሰውቶልናል። አጥማቂው ቅዱስ ዮሐንስም ምንድን ነው ያለው? ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሰው ልጆችን ሁሉ በደል በቅዱስ ሥጋው መቆረስ በክቡር ደሙ መፍሰስ የሚያስወግድ የእግዚአብሔር በግ እነሆ ብሎ አስተዋውቆታል በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ። ስለዚህ ከኃጢአት ባርነት በግብፅ ከተመሰለችው ከሲኦል ግዞት በፈርዖን ከተመሰለው ከዲያብሎስ ቁራኝነት አገዛዝ ነፃ የወጣ ነው በክርስቶስ ደም ነው፣ በእሱ መስዋዕትነት ነው። ስለዚህ ከዚህ ማዕድ ስንሳተፍ ዛሬም ይሄንን ነፃነት በሕይወታችን እናገኛለን። ይሄን ድል አድራጊነት እንጎናጸፋለን። ቅዱስ ጳውሎስ በዚሁ በገላትያ 5 ቁጥር 13 ላይ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያትን አይስጥ ይላል። ለነፃነት ተጠርታችኋል፣ ለአርነት ተጠርታችኋል። በሥጋው ደግሞ ኃጢአትን፣ ሞትን፣ ዲያብሎስን ድል አድርጋችሁ በነፃነት እንድትኖሩ ተጠርታችኋል። ብቻ አርነታችሁ ለሥጋ ምክንያትን አይስጥ። አሁን ለምንድን ነው ያልቆረብከው? ለምንድን ነው ያልቆረብሽው? ለምንድን ነው ሥጋው ደሙን ያልተቀበላችሁት ብንባል የምንደረድራቸው ምክንያቶች በሙሉ እነዚህ ናቸው። ቅዱስ ጳውሎስ የተናገረው በጣም ይገርማል። ወጣቶች ለምን አትቆርቡ ስንባል አይ high school እንጨርስ ምንላት ፈሊጥ አለችን። High school የጨረስነው ስንጠየቅ አይ ኮሌጅ ዩኒቨርሲቲ እንመረቅ እንላለን። የተመረቅነው ስንጠየቅ አይ ስራ እንያዝ እንላለን። ስራ ያዝነው ስንጠየቅ አይ ደሞዛችን ይደግ እንላለን። ደሞዛችን ያደገው ስንጠየቅ አይ ትዳር እንያዝ እንላለን። ትዳር ያዝነው ስንጠየቅ አይ ልጆች እንውለድ እንላለን። ልጆች ወለድነው ስንጠየቅ አይ ልጆቻችን ይደጉ እንላለን። ልጆቻችን ያደጉ ስንጠይቅ በቃ አትሉኝ። ልጆቻችን ያደጉልን ስንጠይቅ አይ ልጆቻችን እንዳር እንላለን። የዳርነው ደግሞ የልጅ ልጅ እንይ ስንል መቃብር ገባን እኮ። እውነቴን ነው የምላችሁ። ምክንያት ሥጋ ወደሙን ተቀብሎ መማር አይቻልም? ተማሪ መሆን አይቻልም? ሥጋ ወደሙን እየተቀበሉ ኮሌጅ ዩኒቨርሲቲ መማር አይቻልም? ሥጋ ወደሙን እየተቀበሉ ትዳር መያዝ አይቻልም? ሥጋ ወደሙን እየተቀበሉ ልጆች መውለድ፣ ቤተሰብ መመስረት አይቻልም? ሥጋ ወደሙን እየተቀበሉ ልጆችን ማሳደግ አይቻልም? ሥጋ ወደሙን እየተቀበሉ ልጆች መዳር አይቻልም? የዚህ ሁሉ ሕይወት ባለቤት ለመሆኑ ማን ነው? አልገባንም እኮ በእውነት። ሥጋ ወደሙን እየተቀበሉ ጥሩ ተማሪ፣ ጥሩ ሰራተኛ፣ ጥሩ ነጋዴ፣ ጥሩ ገበሬ፣ ጥሩ ባለትዳር መሆን ይቻላል እኮ። እግዚአብሔር ሰርተን እንድንጠቀም ዓለሙን ባርኮ ሰጥቶናል። እና ለምንድን ነው የማያጸድቅ ምክንያት የምንሰጠው? ቅዱስ ጳውሎስ ስለዚህ ነው ወገኖች ሆይ እናንተ ለአርነት ተጠርታችኋል፣ ብቻ የሥጋ ምክንያት አትስጧል። እና እነዚህ ሁሉ አልፈን ተሻግረን ነው ወደዚህ ማዕድ መቅረብ የሚገባል። እየተግባባን ነው። የምክንያት ሰዎች እንዳንሆን እግዚአብሔር ይርዳል። ሶስተኛው ቅዱስ ቁርባንን መቀበል የሚገባን በመንፈሳዊ ሕይወት ለማደግ፣ ለመጎልመስ፣ ለመጠንከር ነው። በመንፈሳዊ ሕይወት ለማደግ፣ ለመጎልመስ፣ ለመጠንከር። ለምን ቅዱስ ቁርባን ምንድነው ብያችኋለሁ? የነፍስ ምግብ ነው። ያው የትምህርታችን መነሻ ያደረግነው የቅዱስ ወንጌል ኃይለ ቃል የሚነግረን ይሄንን ነው አይደለ? የሕይወት እንጀራ እኔ ነኝ፣ በእኔ የሚያምን ከቶ አይራብም፣ ወደ እኔ የሚመጣ ከቶ ለዘላለም አይጠማም ያለው። ስለዚህ ቅዱስ ቁርባን እውነተኛ የነፍስ ምግብ ነው፣ እውነተኛ የነፍስ መጠጥ ነው። ቅዱስ ቁርባንን መቀበል የሚገባን ለምንድን ነው? በመንፈሳዊ ሕይወት ለማደግ፣ ለመጎልመስና ለመጠንከር። ይሄን ላብራራላችሁ ምን ማለት እንደሆነ። እያንዳንዳችን ከስጋዊ ከምድራዊ ወላጆቻችን በስጋ ተወልደናል አይደለም? በአንጻሩ ደግሞ ከሰማያዊው አባታችን ከእግዚአብሔር ዳግመኛ ምን ሆነናል? ምን ሆነናል? ተወልደናል። በምን? በጥምቀት፣ በጥምቀተ ክርስትና ተወልደናል። ስለዚህ ከምድራውያን ከስጋውያን ወላጆቻችን በስጋ ከተወለድን በኋላ በስጋ እየተመገብን አላደግንም? ስጋችን እየተመገበን ያደገው አይደል? መጀመሪያ የእናት ጡት፣ ከዚያ በኋላ ጥርስ ስናበቅል ደግሞ ጠንከር ያለ ምግብ አይደል? እንደ አቅማችን እየተመገብን አድገናል። ስለዚህ ስጋችን ከተወለደ በኋላ እንዲያድግ፣ እንዲጎለምስ፣ እንዲጠነክር ምን ያስፈልገዋል? ምግበ ስጋ ያስፈልገዋል። አሁን ከሥላሴ በጥምቀት ተወለድን። በዚያ ልደት መንፈሳዊ እድገት ያስፈልገናል አይደል? በመንፈሳዊ ሕይወት ለማደግ፣ ለመጎልመስ፣ ለመጠንከር ነፍሳችን ምን ያስፈልጋታል? መንፈሳዊ ምግብ ያስፈልጋታል። ይሄ ምግቧ፣ ይሄ ቀለቧ፣ ይሄ ስንቋ ቅዱስ ቁርባን። ስለዚህ ሥጋ ወደሙ ነፍሳችንን ይመግባል። በመንፈሳዊ ሕይወት እንድናድግ፣ እንድንጎለምስ፣ እንድንጠነክር ያደርገናል። የእግዚአብሔር ቃል የነፍስ ምግብ ነው። ሲሲታ ለነፍስ ቃላቲሁ ለእግዚአብሔር እንዳለው ሊቁ የነፍስ ምግቧ ቀለቧ የእግዚአብሔር ቃል ነዋል። ስለዚህ ቃለ እግዚአብሔር የነፍስ ምግብ ነው። ጸሎት የነፍስ ምግብ ነው። ቅዳሴ፣ ውዳሴ፣ ዝማሬ የነፍስ ምግብ ነው። ከሁሉም በላይ ደግሞ ቅዱስ ቁርባን ፍጹም የሆነ የመጨረሻው የነፍስ ምግብ ነው። ስለዚህ አሁን ተወልደን ያላደግን እንዳንሆን ነው ቅዱስ ቁርባንን መቀበል የሚገባል። ተወልደን ያላደግን እንዳንሆን ማደግ አለብን። የተመጣጠነ እድገት በአካለ ሥጋም በአካለ ነፍስም በሥጋዊ ሕይወትም በመንፈሳዊ ሕይወትም ተመጣጥኖ ማደግ ያስፈልጋል። ስለዚህ ለመንፈሳዊ እድገት ዋናው ምግባችን ምንድን ነው? ቅዱስ ቁርባን ነው። በመንፈሳዊ ሕይወት ማደግ አይገባንም? በመንፈሳዊ ሕይወት መጎልመስ አይገባንም? በመንፈሳዊ ሕይወት መጠንከር አይገባንም? የተመጣጠነ ምግብ የማይመገብ ሰውነት ሁልጊዜ ለበሽታ ምንድን ነው የተጋለጠ ነው አይደል? ከጉንፋን ጀምሮ በሽታ የሚያሸንፈው አንድን ሰው ሰውነቱ በምግብ ያልተገነባ ከሆነ ነው። እኛም ከትንሹ ኃጢአት ጀምሮ የኃጢአት መመላለሻ የምንሆነው ነፍሳችን በመንፈሳዊ ምግብ በሥጋው ደግሞ ካልጠነከረች ካልጎለመሰች ነው። ስለዚህ ሁልጊዜ ይሄ መንፈሳዊ የነፍስ ምግብ ያስፈልገናል። ቅዱስ ወንጌል ምንድን ነው የሚለን? የዮሐንስ ወንጌል ምዕራፍ 6፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ቅድም ያነበብነው ነው። እንዲሁም ከላይ ጀምሮ ስለ ሙሴ ከሰማይ ስለወረደው መና ሲናገር መጣና ከዚያ መና ስጋው ደሙ ምን ያህል የተለየ መሆኑን ሲነግራቸው፣ ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት ይላል። አባቶቻችሁ በምድረ በዳ መና በሉ ሞቱ አለ። ነገር ግን ሰው ከዚህ እንጀራ ቢበላ ከዚህ ጽዋ ቢጠጣ ስጋው ደሙ ማለት ነው ለዘላለም ይኖራል አላቸው። የሕይወት እንጀራ ዘላለማዊነት ሕያውነት የሚገኝበት ማዕድ መሆኑን ሲነግራቸው ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት ይላል። የአቡነ ዘበሰማያትን ጸሎት እንዴት ገብቶን እንደምንጸልየው አላውቅም። በአቡነ ዘበሰማያት ጸሎት ውስጥ ታስታውሳላችሁ ምን የሚል ቃል አለ? ሲሳየነ ዘለለዕለትነ ሀበነ ዮም እንል የለ? የዕለት እንጀራችንን ዛሬ ስጠን በየቀኑ። እና ይሄ ለቁመተ ሥጋ የምንቆርሰው እንጀራ ብቻ አይደለም። በዋነኛነት ምግበ ነፍስ የሆነውን ቃልህን፣ ጸጋህን፣ ምስጢርህን፣ ፍቅርህን፣ ቅዱስ ሥጋህን፣ ክቡር ደምህን ስጠን ማለታችን ነው። በየዕለቱ የዘወትር የነፍስ ምግብ ስለሆነ እና ነፍሳችንን ምን ያህል እንዳስራብናት ቆም ብለን እንድናይ ነው። አሁን ልዩነቱ ምን መሰላችሁ ወገኖቼ? ሰው ምግብ ሲቀንስ ምግብ ሲተው በስጋ ማለት ነው መክሳት አለ። ለውጡ ጉዳቱ በዓይን ይታያል። አሁን ችግሩ እኛ ነፍሳችን ምን ያህል እንደከሳች፣ ምን ያህል እንደጠወለገች፣ ምን ያህል እንደተጎዳች የውስጥ ዓይናችን ካልተገለጠ ልናይላት አንችልም። ይገርማችኋል። እግዚአብሔር ራሱ ምን ብሏል? በምድር ላይ ራብን የምሰድበት ወራት ይመጣል ይላል የሰራዊት ጌታ እግዚአብሔር ይልና፣ እርሱም እንጀራን ከመራብ ውሃን ከመጠማት አይደለም የእግዚአብሔር ቃል ከመስማት ነው ይላል። የእግዚአብሔር ቃል እንደ እንጀራ የሚርብበት እንደ ውሃ የሚጠማበት ጊዜ አለ ማለት ነው። ትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ ተጽፏል ይሄ ቃል። ስለዚህ የነፍስ ምግቧ ስለሆነ ይህን እንጀራ ለዘወትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም አለ። ስለዚህ ነፍሳችን እንዳትራብ፣ ነፍሳችን እንዳትጠማ እውነተኛ የሕይወት ምግብ ስለሆነ እያንዳንዳችን ቅዱስ ቁርባንን ልንቀበል ይገባል። ቁጥር 50 እዚሁ ምዕራፍ የዮሐንስ ወንጌል ምዕራፍ 6፣ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው ይላል። ቁጥር 55 ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ተመልከቱ። ሥጋዬ እውነተኛ መብል ነው አለ። እውነተኛ አማናዊ ሕይወት የሚሰጥ ነው አለ። ደሜም እውነተኛ መጠጥ ነው አለ። ስለዚህ ክርስቲያን የሆነ ሁሉ ቅዱስ ሥጋውን በመብላት ክቡር ደሙን በመጠጣት ነፍሱን መመገብ፣ ነፍሱን ማሳደግ፣ ነፍሱን ማጎልመስ፣ ነፍሱን ማጠንከር አለበት እና ቅዱስ ቁርባንን መቀበል የሚገባን ምግበ ነፍስ ስለሆነ በመንፈሳዊ ሕይወት ለማደግ፣ ለመጎልመስ፣ ለመጠንከር ነው። የእድገታችን መለኪያ ስለሆነ እና በእውነት ስጋችንን ምን ያህል እንደምንመግብ ነፍሳችንን ምን ያህል እንደምንመግብ ማነጻጸር እንችላለን። የተማሪዎችን ሳስተምር ብዙ ጊዜ ጠይቃለሁ። በቀን ምን ያህል ትበላላችሁ? በጾም ጊዜ ላለው ቁርስ ስለሌለ ጾም በሌለ ጊዜ እና በትንሽ የሰማሁት 5 ጊዜ ነው። እስከ 10 እስከ 12 አለ ስናኩን ጨምሮ ማለት ነው። እንግዲህ እያንዳንዳችን በቀን በትንሹ 3 ጊዜ እንኳን ብንበላ ስጋችንን በቀን 3 ጊዜ ነው የምንመግበው። ይሄ ኃጢአት አይደለም። የሚራብ የሚጠማ ስጋ ሰጥቶናል። ያን መመገብ ኃጢአትነት የለውም። ነጥቡ ግን ምንድን ነው? ስጋችንን በየቀኑ ይሄን ያህል ስንመግብ ነፍሳችንን ምን ያህል ነው የምንመግባት ነው ጥያቄው። ስንት ጊዜ ነው የምንጸልየው? ስንት ጊዜ ነው የእግዚአብሔርን ቃል የምናነበው የምንሰማው? በየስንት ጊዜ ነው ቅዱስ ቁርባንን የምንቀበለው? በየስንት ጊዜ ነው የምንዘምረው፣ የምናመሰግነው፣ የምናስቀድሰው? ይሄ ሁሉ የነፍስ ምግብ ነው። እና ሲሆን ሲሆን መቅደም ያለበት የትኛው ነው? አስቀድማችሁ ምንድን ነው የተባለው? የእግዚአብሔርን መንግስቱንና ጽድቁን ፈልጉ፣ የዚህ ዓለም ነገር የስጋ ነገር ይጨመርላችኋል ነው የተባለው። መቅደም ያለበት መብዛት ያለበት የነፍስ ነገር ነው። ስለዚህ ይሄንን እያመጣጠንን እንድናድግ ቅዱስ ቁርባንን መቀበል ይገባናል።
አራተኛ፣ ቅዱስ ቁርባንን መቀበል የሚገባን ለባሲያነ ክርስቶስ፣ ጸዋርያነ ክርስቶስ፣ ማህደረ ክርስቶስ ለመሆን ነው። ምን ማለት ነው? ክርስቶስን የለበስን፣ ክርስቶስን በልባችን ያነገስን፣ ክርስቶስን የተዋሃድን እንድንሆን፣ የእሱ ማደሪያዎች እንድንሆን፣ እሱን የተሸከምን እንድንሆን፣ እሱን የለበስን የተዋሃድን እንድንሆን ነው። በዚሁ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሥጋውን ደሙን በመቀበል አምላካችንን እንለብሰዋለን። አምላካችን በእኛ ያድራል፣ እኛን ይዋሃደናል። እኛ ከእሱ ጋር፣ እሱ ከእኛ ጋር አንድ ኅብረት መስርተን የምንኖርበት ልዩ ምስጢር ነው፣ ልዩ ማዕድ ነው። ስለዚህ ከአምላካችን ጋር በኅብረት ለመኖር፣ እሱን ለመልበስ፣ እሱን ለመዋሃድ፣ የእሱ ማደሪያ ለመሆን ትናንት አስታውሻችኋለሁ። ይሄንን ራእየ ዮሐንስ ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ቢከፍትልኝ ወደ እርሱ ወደ እርሷ እገባለሁ፣ ከእርሱ ጋር ከእርሷ ጋር የሕይወትን እራት እበላለሁ አለ። ከገባ ደግሞ እሱ አይወጣም፣ አይንቅም፣ አይጸየፍም። ሁልጊዜ መርሳት የሌለባችሁ እግዚአብሔር ኃጢአትን ብቻ እንጂ ኃጢአተኞችን አይጠላም። እግዚአብሔር በደልን ብቻ እንጂ በደለኞችን አይጸየፍም። እግዚአብሔር ስህተትን ክፋትን ብቻ እንጂ ስህተተኞችን ክፉዎችን አይንቅም፣ አይጸየፍም። እግዚአብሔር ሐኪም የሚያክመው ምናችንን ነው? በሽታችንን እኮ ነው። እኛነታችንን አይጠላም። መርፌ የሚወጋው እኛን ነው እንዴ? ምን ፍለጋ ነው? እስቲ ንገሩ። በሽታውን ፍለጋ እኮ ነው። እግዚአብሔርን በተለያየ መርፌ እየወጋ ነው። በእውነት እንዲሰማን ያስፈልጋል። ቅዱስ ዳዊት ለዚህ ነው ደለወኒ ዘአሕመምከኒ ከመ አእመርኩ ለነከ፣ ምሕረትህን፣ ቸርነትህን፣ አድኖትህን ለሰው ልጆች ያለህን ጥልቅ ፍቅር እማር ዘንድ በመከራ ያስጨነቅከኝ ለመልካም ሆነልኝ ነው የሚለው። ስለዚህ እግዚአብሔር በዚህ መንገድ ያክመናል እና ኃጢአተኞች ብንሆንም የሚጠላው ኃጢአታችንን ብቻ ነው ለይቶ፣ እኛነታችንን መቼም አይጠላም። ቅዱስ አውግስጢኖስ ተናግሯል በንስሐ ሕይወት መጽሐፍ ውስጥ፣ አምላኬ ሆይ አለ፣ ምናልባት እኔ ኃጢአትን የሕይወቴ ምርጫ አድርጌ ከኃጢአት ጋር ከበደል ጋር ተጣብቄ ስኖር እኔ ከአንተ ጋር ያልነበርኩበት ጊዜ ቢኖር እንጂ አንተ ግን ከእኔ ጋር ያልነበርክበት ጊዜ በሕይወቴ ውስጥ ፈጽሞ የለም አለ። በኃጢአትም ሆነን በፍቅር ዓይኖቹ ያየናል። የፍቅር እጆቹን በመስቀል ላይ እንደዘረጋ ወደ እሱ እስክንመለስ ይጠብቀናል። ከወደቅንበት ሊያነሳን አቅፎ ሊስመን ሊቀበለን። ስለዚህ እግዚአብሔር ይጠላኛል፣ እግዚአብሔር ይጸየፈኛል፣ አምላኬ እንዲህ ይለኛል የሚል ሕሊና በውስጣችን እንዳይኖር፣ በየትኛውም የሕይወት ጉዞ ውስጥ በእግዚአብሔር የተወደድን ልዩ ፍጥረቶቹ ነን። በእውነቱ ክብር ምስጋና ይግባው። ለዚህ ነው እግዚአብሔር ፍቅር ነው ያለው የፍቅር ሐዋርያ ቅዱስ ዮሐንስ። ባህሪው ፍቅር ብቻ ነው፣ ሌላ ነገር አያውቅም። የእግዚአብሔር ባህሪ አራተኛው ይሄ ነው። አምስተኛውን እንይና እረፍት እናደርጋለን ባጭሩ። አምስተኛው በመስቀል ላይ የፈጸመልንን ታላቁን የማዳን ሥራ እናስታውስበታለን። በመስቀል ላይ የፈጸመልንን የአድኅኖት ሥራ ዘወትር እናስታውስበታለን። ቅዱስ ቁርባንን መቀበል የሚያስፈልገን የዳንበትን የክርስቶስን መከራ፣ ነፃ የወጣንበትን ነገረ ስቅለቱን፣ ነገረ ሞቱን፣ ሕማማተ መስቀሉን ዘወትር ማሰብ አለብን። መምህራን ምን ይላሉ? የኃጢአት ትልቁ ክፉ መስራት ሳይሆን የክርስቶስን ውለታ መርሳት ነው ይላሉ። በእውነት የአምላካችን ውለታ ከመርሳት ከመዘንጋት ፈተና እግዚአብሔር ይሰውረን ሁላችን። ሥጋ ወደሙን ስንቀበል ስለኛ ምን ያህል እንደታመመ፣ ስለኛ ምን ያህል እንደተገረፈ፣ ስለኛ የኋሊት ታስሮ እንደተጎተተ፣ በጥፊ እንደተመታ፣ ራሱ በበትር በዘንግ እንደተመታ፣ አክሊለ ሦክ እንደተቀዳጀ፣ መራራ ሐሞት እንደጠጣ፣ ልብሱ እንደተገፈፈ፣ የአይሁድን ርኩስ ምራቅ እንደታገሰ፣ ይሄ ሁሉ እንማርበታለን፣ እናስባለን። አዎ ጌታ ራሱ ምስጢረ ቁርባንን ሲመሰርት ተናግሯል። ይሄን በሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ ይህንንም ለመታሰቢያዬ አድርጉት ብሏል። የዚህ ቃል ምስጢር ትርጉም ያልገባቸው ሰዎች ሥጋው ደግሞ መታሰቢያ እንጂ አማናዊ አይደለም፣ ምሳሌ ነው ብለው የሚሳሳቱ ወገኖች አሉ። እንደሱ አይደለም። ራሱ ተናግሯል። ቅድም አነበን የለ? ሥጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው ብሏል። ሲበሉም እንጀራውን ህብስቱን አንስቶ ባረከ፣ ቀደሰ፣ አከበረ፣ ለወጠ። ቆርሶ ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ምንድን ነው አለ? የሥጋዬ ምሳሌ ነው አላለ። እንደ ሥጋዬ የሚሆን ነው አላለ። ይህ ሥጋዬ ነው፣ አማናዊ ነው ማለት ነው። በጽዋው የተቀዳውንም ወይን አመስግኖ ለውጦ ባርኮ ሰጣቸው። ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የበደል ስርየት የሚፈስ የሐዲስ ኪዳን ምኔ ነው አለ? ደሜ ነው። የሚያነጻ፣ የሚቀድስ፣ የሚያከብር መለኮታዊ ማዕድ ነው አለ። ስለዚህ ማዕዱ አማናዊ ነው። ለምንድን ነው ታዲያ ለመታሰቢያ አድርጉት ያለው? ቅዱስ ሥጋውን በበላን ጊዜ፣ ክቡር ደሙን በጠጣን ጊዜ ስለኛ የታመመውን ሕማሙን፣ ስለኛ የተቀበለውን መከራ መስቀሉን እናስባለን። ስለኛ የተገረፈውን፣ ስለኛ የሆነውን ሁሉ እናስባለን። እንድናስብ የሚያደርገን ይሄ ማዕድ ነው። ሐዋርያው ቅዱስ ጳውሎስ እንዲህ ሲል ተናግሯል። በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 23 እስከ 26 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 እስከ 26፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ። አልፎ በተሰጠበት በዚያች ሌሊት ለምን ነው የተሰጠው? ለመከራ፣ ለሕማም፣ ለመስቀል ሞት ተላልፎ በይሁዳ አማካይነት በተሰጠባት በዚያች ሌሊት በጸሎተ ሐሙስ ማለት ነው። ስለዚህ ይሄን ማዕድ ስለኛ የተቀበለውን መከራ ሕማሙን እያሰብን የምንመገበው ማዕድ ነው። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው ካለ በኋላ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ተመልከቱ፣ የምናስበው ምኑን ነው? ስለኛ የሞተውን ሞት፣ በሞቱ ደምሰሶ ለሞት፣ በሞቱ የእኛን ሞት ምን አድርጎልናል? ደምስሶልናል። በሞትህ ሞታችንን የሻርክ አምላክ ሆይ ብለን እያመሰገን ነው። በቁስል የፈወስከን። አረጋዊ መንፈሳዊ ምን ብሏል? ፈውስ ሕማማትየ በሕማማቲከ ብሏል። ማሕየዊ የሆንክ ጌታ ሆይ፣ ስለ እኔ የታመምክ የቆሰልክ አባት ሆይ፣ ስለ እኔ በቆሰልከው ቁስልህ የነፍሴን የኃጢአት ቁስሏን ፈውስላት ነው ያለው። ተመልከቱ። በመገረፉ ቁስል ምን ሆናችሁ ተብለናል? በመገረፉ ቁስል ተፈወሳችሁ አልተባልንም? በእሱ ሕመም እኛ ድነናል። በእሱ መዋረድ እኛ ከብረናል። በእሱ ሞት እኛ ሕይወት አግኝተናል። እዚህ የአባታችን መዝሙር አለ፣ ሰንበት ተማሪዎች የዘመሩት፣ የእኛን ሞት ወሰደ፣ የእርሱን ሕይወት ሰጠ። ተመልከቱ፣ የእኛን መራራ ሞት እሱ ቀመሰልን፣ ለእኛስ ጣፋጭ ሕይወትን የሰጠን። በሥጋው ደሙ ጊዜ ይሄንን ነው የምናስበው። ይሄ ደግሞ የፍቅሩን ታላቅነት እንድናስብ ያደርገናል። ለዚህ እኮ ነው በየቅዳሴያችን መሃል ንዜኑ ሞተከ እግዚኦ እንል የለ እንዴ? አቤቱ አምላክ ሆይ ሞትህን እናስባለን፣ ቅድስት ትንሣኤህን እናምናለን፣ እንናገራለን፣ በክብር ማረግህንም እናምናለን፣ ዳግመኛ መምጣትህንም በናፍቆት እንጠባበቃለን ነው የምንለው። ስለዚህ ቅዱስ ቁርባንን መቀበል የሚያስፈልገን የዳንበትን፣ ክብር ያገኘንበትን፣ ሕይወት ያገኘንበትን የአምላካችንን መከራ እንድናስብበት እንድናስታውስበት ነው። ይሄ ደግሞ የዘላለም ሥርዓት እንዲሆን ታዟል። ቅድም በነገርኳችሁ በብሉይ ኪዳኑ የእስራኤላውያን ምሳሌ ውስጥ ይሄንን ኃይለ ቃል እናገኛለን። ኦሪት ዘጸአት ምዕራፍ 12 ቁጥር 13 እስከ 14 ላይ፣ ኦሪት ዘጸአት ምዕራፍ 12 ቁጥር 13 እስከ 14፣ ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታሁ ጊዜ መቅሰፍቱ ለጥፋት አይመጣባችሁም አለና ይህም ቀን ለመታሰቢያ ይሆናችሁ፣ ለእግዚአብሔርም በዓል ታደርጉታላችሁ፣ ለልጅ ልጃችሁ ሥርዓት ሆኖ ለዘላለም ታደርጉታላችኋል። የፋሲካውን በግ ሥርዓት ባላችሁበት ቤቶች ሁሉ የበጉ ደም ምልክት ይሆንላችኋል። የምን ምልክት? የመዳን ምልክት፣ የነፃነት ምልክት፣ የሰላም ምልክት፣ ከሞት የማምለጥ ምልክት፣ የሕይወት ምልክት፣ የእረፍት ምልክት ሆኖ እና ይሄ የዘላለም መታሰቢያ ስርዓት ይሆናችሁ ብሏል። እና ለመታሰቢያ አድርጉት ማለት ቅዱስ ሥጋውን ክቡር ደሙን በተቀበልን ጊዜ ኃያሉ አምላክ የማይታመመው አምላክ ስለኛ በፈቃዱ የታመመውን የተቀበለውን መከራ ሕማሙን፣ ነገረ ስቅለቱን፣ ነገረ ሞቱን እንድናስብ ነው። ይሄ የእያንዳንዳችን ድርሻ ነው። ስለ እያንዳንዳችን ነፍስ፣ ስለ እያንዳንዳችን ሕይወት የተከፈለ ዋጋ ስለሆነ በእውነት ይህን አምላካዊ ውለታ ቸርነት እያሰቡ ይህን የሕይወት ማዕድ ልንቀበል ይገባል። አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ በፈቃዱ የታመመውን ሕማሙን የተቀበለውን መከራ መስቀሉን እያሰብን በዚህ ውስጥ እኛን ምን ያህል እንደወደደን እያወቅ በእውነት አምላካችን ምን ያህል እንደወደደን የምናረጋግጥበት እኛም ለአምላካችን ያለን ፍቅር የበለጠ የሚበዛበት የሚጨምርበት ታላቅ ጸጋ ታላቅ ማዕድ መሆኑን ያስታውሰናል። በጣም ቢገርማችሁ እዚህ ጸሎተ ቅዳሴያችን ውስጥ በጣም ልብ የሚነካ ቃል አለ። ግብዓተ መንጦላዕት ይባላል። ከቤተ መቅደሱ መንጦላዕት መጋረጃ ውስጥ ቀዳሹ ካህን መጀመሪያ የዝግጅት ክፍል ነው፣ በጸሎት መልክ የሚደግመው ነው እና እዚያ ውስጥ ምን ይላል? መኑ ዘርእየ መርዓዌ ዘይጠብሕ ሥጋሁ በጊዜ ከብካቡ ይላል። ምን ማለት ነው? በሰርጉ በዓል ደስታ ቀን ለእድምተኞቹ አለ የራሱን ሥጋ የጋበዘ ሙሽራ ከክርስቶስ በቀር ማን አለ? ማን ያያል ይላል። ተመልከቱ። ለሰርጉ ደስታ ለመንግሥተ ሰማያት ምዕመናንን ጋብዞ ሙሽራው ክርስቶስ ድግስ አድርጎ የጋበዘው ራሱን ነው አለ። ከክርስቶስ በቀር እንዲህ ያለ ሙሽራን ያየ ማን ነው አለ? አለ ከሱ ሌላ የለም። የፍቅሩ መጠን ራሱን በመስጠት ነው የገለጠልን። እንዲህ ባለ ፍቅር የወደደን አምላክ ክብር ምስጋና ይግባው። በእውነት የመስቀሉን ፍቅር በእያንዳንዳችን ልቦና ያትምልን። ሌላው ቅዱስ ቁርባንን መቀበል የሚገባን ፍሬ ሃይማኖት፣ ፍሬ ምግባር፣ ፍሬ መንፈስ ቅዱስ አብዝተን ለማፍራት ነው። ፍሬያማዎች እንድንሆን ነው። የክርስቲያን ሕይወት በተክል እንደሚመሰል ታውቃላችሁ። በቅዱስ መጽሐፍ በብዙ ቦታ በብሉይ ኪዳንም በአዲስ ኪዳን። ለምሳሌ በብሉይ ኪዳን ቅዱስ ዳዊት በመጀመሪያው መዝሙር ሲጀምር ምንድን ነው የሚለው? ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላ ኢይትነገፍ ነው የሚለው። ምን ማለት ነው? የእግዚአብሔርን ቃል፣ የእግዚአብሔርን ሕግ፣ የእግዚአብሔርን ንጹሕ ድምፅ በመዓልትም በሌሊትም የሚያስብ ሰው፣ የምታስብ፣ የምታሰላስል፣ የምታወጣ፣ የምታወርድ ነፍስ አለ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ መልካም ተክል ይሆናል። ቅጠሏ አይጠወልግም፣ አይደርቅም፣ አይረግፍም፣ የሚሰራውን ሁሉ ይከናወንለታል ነው። መዝሙር 1 ቁጥር 3 እስከ 5 ተመልከቱ። ስለዚህ የክርስቲያን ሕይወት በተክል ተመስሏል። ጌታ ራሱ እውነተኛ የወይን ግንድ እኔ ነኝ፣ እናንተ ምንድን ናችሁ ብሏል? ቅርንጫፎች ናችሁ። ቅርንጫፍ ከግንዱ ተለይቶ በራሱ ሕይወት የለውም አለ። በግንዱ ካልተጣበቀ፣ ምክንያቱም በግንዱ ሕይወትነት ነው ቅርንጫፍ ሕያው የሚሆነው፣ የሚለመልመው፣ የሚያብበው፣ ፍሬ የሚያፈራው በግንዱ ተጣብቆ ሲኖር ነዋል። እናንተም በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ብዙ ፍሬ ታፈራላችኋል። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ 6 አንብቡ። ምንድን ነው የሚለው? እኔ የወይን ግንድ ነኝ አለ። ወደ ኋላ ልመለስና ከቁጥር 3 ጀምሮ እንደው ከአንድ ልጀምርላችሁ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። እንዳያስወግደን ነው ፍሬ ማፍራት ያለብን።
ፍሬያማዎች እንድንሆን ደግሞ ቅዱስ ቁርባንን መቀበል ያስፈልገናል። የማያፈራውን ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ ማፍራት አትችሉም አለ። በእኔ ባትኖሩ ማለት ምን ማለት ነው? ከክርስቶስ ጋር ለመኖር ለመዋሃድ ምን ያስፈልገናል? ቅዱስ ቁርባንን መቀበል ያስፈልገናል። ቅዱስ ቁርባንን ስንቀበል ከእሱ ጋር ነው የምንሆነው። ከእሱ ጋር ከኖር በሕይወት ግንድ ላይ የተጣበቅን ሕያዋን ቅርንጫፎች ስለምንሆን አብዝተን እናፈራለን። የወይን ግንድ እኔ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል ነው የሚለው። እንዳንደርቅ፣ ደርቀን ወደ እሳት እንዳንጣል ፍሬ ማፍራት አለብን። እየሰማችሁ ነው። ቅዱስ ዮሐንስ መጥምቅም በንስሐ ትምህርቱ ያስተማረን ይሄንን ነው። ፍሬ የማያፈራ ዛፍ ሁሉ ይቆረጣል። የተቆረጠ ምን ይሆናል? ይደርቃል፣ ይጠወልጋል። የደረቀ ደግሞ ወደ እሳት ይጣላል። ወደ ዘላለም እሳት እንዳንጣል ነው ፍሬ ማፍራት ያለብን። ፍሬ ለማፍራት ነው ቅዱስ ቁርባንን መቀበል ያለብን። መንሹ በእጁ ነው ብሏል ክርስቶስን ሲያስተዋውቅ። አውድማውን ፈጽሞ ያጠራል። ይሄ ዓለም የእግዚአብሔር መከር ነው። በሞት ወይ በምጽአት ይሰበስበዋል። መንሹ በእጁ ነዋል። ፍሬውን ከገለባ ስንዴውን ከእንክርዳድ ይለያል። ፍሬውን በጎተራ ይከታል፣ ገለባውን ደግሞ በማይጠፋ እሳት ያቃጥለዋል። ፍሬ የተባለው ምንድን ነው? የሃይማኖት ፍሬ፣ የምግባር ፍሬ፣ የንስሐ ፍሬ፣ የመንፈስ ቅዱስ ፍሬ ነው። ገለባ ገለባ ነው። ስለዚህ እኛ በጎተራው በመንግሥተ ሰማያት እንዲሰበስበን ፍሬ ማፍራት አለብን። የማቴዎስ ወንጌል ምዕራፍ 3 ከቁጥር 8 ጀምሮ ነው እስከ 12 ቅዱስ ዮሐንስ መጥምቅ የሰበከው እና ፍሬያማዎች እንድንሆን ነው የተጠራ ነው። በጥምቀት ተተክለናል። የቃሉን ውሃነት እየጠጣን ነው። እስቲ ንገሩኝ፣ የተተከለ ተክል ለማደግ ምን ምን ያስፈልገዋል? መጀመሪያ ምንድን ነው የሚያስፈልገው? የሚተከልበት ለስላሳ መልካም አፈር፣ ከዚያስ ውሃ፣ ሌላስ የፀሐይ ብርሃን፣ ሌላስ አየር ያስፈልገዋል። አሁን ቤተ ክርስቲያን የተተከልንባት መልካም እርሻ ናት። የክርስቶስ አጸደ ወይን ናት። ቅዱስ ዳዊት በመዝሙር 91 ላይ እንደነገረ የጻድቃንን የቅዱሳንን ፍሬያማ ሕይወት ሲናገር ከነ ምክንያቱ ትምህርት እንዲሆነን እንዲህ ብሎ ተናግሯል። መዝሙር 91 ቁጥር 12 እስከ 13 ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉዋል። ቤተ ክርስቲያን የክርስቶስ አጸደ ወይን ናት። ወንዶች በ40 ቀን ሴቶች በ80 ቀን ተተክለንባታል። አሁን በውስጧ ለማደግ፣ ለመለምለም፣ ለማበብ፣ ለማፍራት ቅድም እንዳላችሁት አየር ያስፈልገናል። ቅድም እንዳላችሁት ውሃ ያስፈልገናል። ቅድም እንዳላችሁት የፀሐይ ብርሃን፣ የፀሐይ ሙቀት ያስፈልጋል። ውሃችን ምንድን ነው? እየጠጣን የምናድግበት የእግዚአብሔር ቃል ምንድን ነው? የሕይወት ውሃ ነው አይደል? ነፍስን የሚያለመልም ሕይወትን የሚያረካ የነፍስን ጥም የሚቆርጥ የሕይወት ውሃ ነው የእግዚአብሔር ቃል። የቃሉን ውሃነት እየጠጣን እንድናድግ፣ እንድናብብ፣ እንድንለመልም፣ እንድናፈራ አምላካችን ተክሎናል። ሌላ ምን ያስፈልጋል አላችሁ? የፀሐይ ብርሃን። ማን ነው የኛ ፀሐይ? ከአማናዊቷ ምስራቅ ከድንግል ማርያም የተገኘው ሰረቀ ለነ እምኔኪ ፀሐይ ጽድቅ ወአቅረበነ ታሕተ ክነፊሁ እስመ ውእቱ ፈጠረነ። እውነተኛ የሕይወት ፀሐይ የማይጠልቀው ፀሐይ ክርስቶስ የተገኘባት ምስራቅ ድንግል ማርያም ናት። የኃጢአትን የሞትን የመርገምን ጨለማ ከሕይወታችን ያራቀ በሕይወት ብርሃን እንድንመላለስ ያደረገ እውነተኛው ፀሐይ መድኃኔ ዓለም ክርስቶስ ነው። መድኃኔ ዓለም ክርስቶስ ታዲያ በእኛ ውስጥ የለም እንዴ? ፀሐያችን እኮ ነው፣ እያበራልን ነው። በእሱ ብርሃን እየተመላለስ እየኖርን ነው። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል ነው የሚለው የምስራች ቅዱስ ጳውሎስ።
በገላትያ መልእክቱ ምዕራፍ 3 ቁጥር 27 ፀሐይ ጽድቅ ክርስቶስን ለብሳችኋል። እሱ እያበራብን ነው። በእሱ ብርሃን እየተመላለስን ነው። ሌላስ አየር ያስፈልጋል ተባለ። ስንጠመቅ መቼስ ያው ቪዲዮውን ካላያችሁ አታውቁ ይሆናል፣ ግን ክርስትና ስታስነሱ አይታችኋል። ከጥምቀተ ክርስትና በኋላ ካህኑ ቅብአ ሜሮን እየቀባ እያተመ ምን ይላል? ንሣእ መንፈሰ ቅዱሰ፣ ንሥኢ መንፈሰ ቅዱሰ እያለ እፍ ይላል አይደል? በንፋት የመንፈስ ቅዱስን ጸጋ ሀብት እግዚአብሔር አሳድሮብናል። ቤተ ክርስቲያን አሳድራብናለች። መንፈስ ቅዱስ እስትንፋሳችን ሕይወታችን ነው። ስለዚህ መሬቱም አለ፣ ውሃውም አለ፣ ፀሐዩም አለ፣ አየሩም አለ። አሁን ከኛ የሚጠበቀው ምንድን ነው? ማደግ፣ መለምለም፣ ማበብ፣ ፍሬ ማፍራት ነው። እና አብዝተን እንድናፈራ ነው ቅዱስ ቁርባንን መቀበል ያለብን። ቅድም ያነበብኩላችሁ የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ 6 ነው። ቅዱስ ዮሐንስ መጥምቅም ለንስሐ የሚገባ ፍሬ አድርጉ አለ። ፍሬ የማያፈራ ዛፍ ይቆረጣል፣ ይደርቃል፣ ይጠወልጋል፣ ወደ እሳት ይጣላል ያለ። ከሕይወት ግንድ ከክርስቶስ እንዳንቆረጥ እናንተ ርጉማን ከኔ ሂዱ ማለት እኮ ከሕይወት ግንድ መለየት ነው። ያ የዘላለም ሞት ነው። እናንተ ቡሩካን፣ የአባቴ ቡሩካን ወደ እኔ ኑ ማለት ደግሞ በሕይወት ግንድ ላይ መጣበቅ ነው። ስለዚህ ሥጋ ወደሙን ስንቀበል አብዝተን ፍሬ እናፈራለን። ቅዱስ ጳውሎስ ደግሞ የመንፈስ ቅዱስን ፍሬ በገላትያ መልእክቱ ምዕራፍ 5 ላይ እንዲህ ሲል ዘርዝሮልናል። ቆራቢያን በሥጋ ወደሙ የከበሩ ክርስቲያኖች በሕይወታቸው የሚያፈሯቸው የመንፈስ ቅዱስ ፍሬያት ገላትያ 5 ቁጥር 22 የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ይላል። ይሄንን ሁሉ መንፈሳዊ ፍሬ በሕይወታችን ማፍራት የምንችለው ቅዱስ ቁርባንን ስንቀበል ነው። ፍሬ ካላፈራን እንቆረጣለን። ከተቆረጥ እንደርቃለን። ከደረቅ ወደ እሳት ነው የምንጣለው። እግዚአብሔር ደግሞ ለዚህ አልፈጠረንም፣ ለዚህ አልሰራንም። እሱ የሰራን ያዘጋጀን ለዘላለማዊ ሕይወት ነው። ሁሉ ወደ ንስሐ እንዲደርሱ እንጂ አንድ ሰው እንኳን እንዳይጠፋ ወዶ ይታገሳል ነው የሚለው። እግዚአብሔር የታገሰን፣ እግዚአብሔር የቻለን፣ እግዚአብሔር የተሸከመን ወገኖቼ ማናችንም እንዳንጠፋ በንስሐ ወደ እርሱ እንድንመለስ ጊዜ እየሰጠን ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 እስከ 10 ሁሉ ወደ ንስሐ እንዲደርሱ እንጂ ማንም ሰው አንድ ሰው እንዳይጠፋ እግዚአብሔር ወዶ ይታገሳል። አይቶ እንዳላየ ብዙ ጊዜ አልፎናል። ሰምቶ እንዳልሰማ ብዙ ታግሶናል እግዚአብሔር። ትዕግስቱን ግን እንደ ስንፍና እንዳላዋቂ እንዳንቆጥርበት፣ በታገሰን መጠን ደግሞ እግዚአብሔር ሲቆጣ በትሩ ከባድ ነው። ስለዚህ ትዕግስቱን ቸርነቱን አምነን በንስሐ ወደ እሱ ቀርበን ሥጋ ወደሙን በመቀበል አብዝተን ፍሬ ልናፈራ ይገባል። ሌላው ዘላለማዊ ሕይወትን ለማግኘት ነው ቅዱስ ቁርባንን መቀበል የሚገባል። ራሱ ባለቤቱ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 57 ላይ ገልጦ ነግሮናል። የዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 57 እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ወደ ግራም የለው ወደ ቀኝም የለው፣ ቁርጥ ያለ አምላካዊ ቃል። እንዲሁም ሲናገር እውነት እውነት እላችኋለሁ። ሙሴ ምን አለ? ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል። ይገርማችኋል። እውነት እውነት እላችኋለሁ ማለት የማይታጠፍ የማይታበል እውነት ነው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ያለ ጌታ እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስን ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስለዚህ ሕይወትን ከፈለጋችሁ ዘላለማዊነትን ከፈለጋችሁ ሥጋውን ብሉ ደሙን ጠጡ አለ። ለምን? ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል የሚለው።
የሚበላኝ ከእኔ የተነሳ ሕያው ይሆናል። ምን ማለት ነው? ኢየሱስ ክርስቶስ በሁለት መንገድ ልንገራችሁ። አንደኛ በቅዱስ ወንጌል ጌታ በተሰቀለ ጊዜ ከእግረ መስቀሉ ስር ከ500 የሚበልጡ ከ600 የሚያንሱ ሙታን ምን ሆነዋል? ተነስተዋል። ሥጋው ደሙ ፍጹም ትንሣኤ፣ ፍጹም ሕይወት፣ ፍጹም ክብር የምናገኝበት ማዕድ ስለሆነ የማቴዎስ ወንጌል ምዕራፍ 27 ቁጥር 52 እስከ 53 ላነቡ። አንደኛ። ሁለተኛ ኢየሱስ ክርስቶስን መቃብር አልያዘውም። ኢየሱስ ክርስቶስን መግነዝ አላሸነፈውም። በሦስተኛው ቀን መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በአምላካዊ ኃይል በጌትነት ስልጣን ከሙታን ተለይቶ ተነስቷል። ስለዚህ ሥጋው ደሙን በመቀበል ክርስቶስን ስለለበስን ክርስቶሳውያን ነን። እሱ እንደተነሳ እሱን የለበስን እኛ በሥጋው ደሙ የተዋሃድነው እኛ እሱን አብነት አድርገን ምን እንሆናለን? እንነሳለን። ለዚህ እኮ ነው ካላስተዋልነው ነው እንጂ በዚህ በአብይ ጾም የሀገራችን ባለበገና ዘለሰኛ ሰምታችሁናል። ምንድን ነው ያለው? ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ እኔ ምን ቸገረኝ አብረን እንወርዳለን ብሏል። ተመልከቱ። የሚገርም አባባል ምን ማለት ነው? ስጋውን የሚበላ ደሙን የሚጠጣ ሁልጊዜ ሕያው ነው። ምክንያት ኢየሱስ ክርስቶስ ምን ስለሆነ? ሕያው ስለሆነ። አሁን ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ ከሙታን ተነስቷል። በኩራት ማለት ምን ማለት ነው? የእኛ በኩራችን መሪያችን ቀዳሚው እሱ ነው። እሱ እንደተነሳ እኛም እንነሳለን። ስለዚህ ሁልጊዜ የቅዱስ ቁርባንን ነገር ስናስብ ዘላለማዊነትን በጸሎት ሃይማኖታችን መጨረሻ ለዚህ ነው ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም የምንለው። የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን። አሜን ማለት ይሁን ይደረግ ነው። ተስፋ ትንሣኤውን አስጨብጦናል። ኢየሱስ ክርስቶስ በመቃብር አልቀረም፣ እኛም አንቀርም። እሱ ተነስቷል፣ እኛም እንነሳለን። የክርስትና እምነት ውበቱም ይሄ ነው። ልንገራችሁ፣ በተስፋ የተሞላ በሕይወት የተሞላ የዘላለማዊነት ምስጢር የታተመ እምነት ነው የክርስትና እምነት። ስለዚህ ሥጋውን ደሙን መቀበል የሚገባን የዘላለም ሕይወትን ለማግኘት ከመቃብር አጠገብ ትንሣኤ፣ ከሞት በኋላ ዘላለማዊ ሕይወት ስላለ የዚያ ሕይወት ወራሾች ባለቤቶች ለመሆን ነው ቅዱስ ሥጋውን ክቡር ደሙን የምንቀበለው። ሌላው ቅዱስ ቁርባንን መቀበል የሚገባ ፍጹም ለመንጻትና ለመቀደስ ነው። ቅዱስ ቁርባንን መቀበል የሚገባ ፈጽመን ለመንጻት ለመቀደስ። እግዚአብሔር በባህሪው ቅዱስ ነው። እግዚአብሔር በባህሪው ንጹሕ ነው። ለባህሪው የሚስማማው ቅድስናና ንጽሕና ብቻ ነው። ቅዱሱን አምላክ በቅድስና ለማምለክ ንጹሑን እግዚአብሔርን በንጽሕና ለማገልገል ቅዱስ ቁርባንን መቀበል ያስፈልጋል። ራሱ ባለቤቱ እኔ ቅዱስ ነኝና እናንተ ምን ሁኑ ብሏል? ቅዱሳን ሁኑ። ቁርባን ምንድን ነው? ራሱ ቅዱስ ነው አይደል? ስንጠራው እንኳን ቅዱስ ቁርባን ነው የምንለው። ስለዚህ ቅዱስ ስለሆነ ይቀድሰናል፣ ንጹሕ ስለሆነ ምን ያደርገናል? ያነጻናል። ለመንጻት ለመቀደስ ቅዱስ ቁርባንን መቀበል ያስፈልጋል። በክርስትና የተጠራ ነው በእውነት ለቅድስናና ለንጽሕና ነው። ቅዱስ ጳውሎስ እንዳለ እግዚአብሔር ለርኩሰት ሳይሆን ለቅድስና ጠርቶናል አለ በተሰሎንቄ መልእክቱ ላይ። ስለዚህ ይህንን አምላክ በቅድስና በንጽሕና ለማገልገል፣ ለማመስገን፣ ለማክበር ሁልጊዜ በንጽሕና በቅድስና ለመኖር ቅዱስ ቁርባንን መቀበል ያስፈልጋል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ለርኩሰት ሳይሆን እግዚአብሔር በቅድስና ለቅድስና ጠርቶናል የሚለው። ስለዚህ የምንቀደስበት የምንነጻበት ማዕድ ነው ቅዱስ ቁርባን። ቅዱስ ጴጥሮስም ምን አለ? ዳሩ ግን አለ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ እግዚአብሔር ቅዱስ እንደሆነ ሁሉ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ፣ በሕይወታችሁ ሁሉ ቅዱሳን ሁኑ ይላል። አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 15 እስከ 16። በቃ እግዚአብሔር የጠራን ለቅድስና ለምን? የምናመልከው እግዚአብሔር ቅዱስ ነው።
አምላኪዎቹ እኛ ቅዱሳን እንድንሆን ይፈልጋል። አባታችን እግዚአብሔር ቅዱስ ነው። ከቅዱሱ አምላክ የተወለድን ልጆቹ ቅዱሳን እንድንሆን ይፈልጋል። ስለዚህ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ እግዚአብሔር፣ በሞቱ የጠራችሁ፣ በሃይማኖት የጠራችሁ፣ በጥምቀት የመረጣችሁ፣ ያከበራችሁ እግዚአብሔር ቅዱስ እንደሆነ እናንተም በሁለንተናዊ ሕይወታችሁ ኑሯችሁ ምን ሁኑ? ቅዱሳን ሁኑ። እንዴት መቀደስ እንችላለን? ቅዱስ ቁርባንን በመቀበል፣ ቅዱስ ሥጋውን ክቡር ደሙን በመቀበል። ቅዱስ ዮሐንስ በመልእክቱ የጌታችን የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ምን ያደርገናል ብሏል? ያነጻናል፣ ያጥበናል፣ ከርኩሰታችን ይቀድሰናል ብሎ በአንደኛ መልእክቱ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ተናግሯል። ስለዚህ ለመንጻት ለመቀደስ ሥጋ ወደሙን መቀበል ያስፈልጋል። ሥጋ ወደሙን በመቀበል ነው ቅድስናና ንጽሕና የሚገኘው። ይሄን እንዳንረሳ በእውነት ሥጋ ወደሙን በመቀበል ቅዱሱ አምላክ ይቀድሰናል፣ ንጹሕ አምላክ ያነጻናል። የመጨረሻው ቅዱስ ቁርባንን መቀበል የሚገባ ከቅዱሳን ኅብረት ለመደመር ነው። ይሄ የመጨረሻ የጥሪያችን ማህተም ነው። ከቅዱሳን ኅብረት ለመደመር ነው። ቤተ ክርስቲያን እንደምታውቁት በሁለት መልክ ነው የምትታየው። አንደኛ የዚህን ዓለም ተጋድሏቸውን በድል አጠናቀው ሩጫቸውን ፈጽመው በዘላለማዊ የሕይወት አክሊል የከበሩ ጻድቃን ቅዱሳን ኅብረት ናት በሰማይ ያለችው። ሁለተኛው ደግሞ በተጋድሎ ላይ በሩጫ ላይ ያለች ቤተ ክርስቲያን በዚህ ዓለም ማለት ነው። እኛ የሁለታችን ኅብረት ነው። የእኛ ሩጫ የመጨረሻው መድረሻ ፌርማታ የቅዱሳንን ኅብረት ምን መሆን ነው? መቀላቀል ነው። ከዚያ መደመር ነው። ወደዚያ የሚደምረን ቅዱስ ቁርባን ነው። ይገርማችኋል። ቅዱስ ቁርባን የሚያዋህደን ከአምላካችን ጋር ብቻ አይደለም። በቅድስና በንጽህና እሱን መስለው በሕይወታቸው እሱን አክብረው እሱ ካከበራቸው ከቅዱሳን ማህበር ጋር ነው። ቅዱስ ጳውሎስ በቅዱስ ቁርባን የሚገኘውን ሱታፌ ሲናገር በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ላይ እንዲህ ብሏል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 15 እስከ 17 የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱ እንጀራ እንካፈላለንና ይላል። ተመልከቱ፣ አንድ መቅደስ፣ አንድ መንበር፣ አንድ መስዋዕት፣ አንድ ክርስቶስ። ከዚያ አንዱ ህብስት የተመገብን ከዚያ አንዱ ጽዋ የጠጣን ሁላችን በክርስቶስ ምንድነን? አንድ አካል ነን። ራሳችን ማን ሆኖ? ኢየሱስ ክርስቶስ። ቤተ ክርስቲያን አካሉ ናት። ማህበረ ምዕመናን የክርስቶስ አካል ነን። ራሳችን ማን ነው? ክርስቶስ ነው። አካል የሚንቀሳቀሰው በማን መመሪያ ነው? ይገርማል እኮ። ራሳችን ክርስቶስ ከሆነ አካል ከሆነን እኛ የኛ ሐሳብ የክርስቶስ ሐሳብ፣ የኛ እንቅስቃሴ ሁልጊዜ መመራት ያለበት በራሳችን በክርስቶስ መሪነት ነው። እነዚህ ቅዱሳን ክርስቶስን ራሳቸው አድርገው እነሱ አካላቱ ሆነው ሐሳቡን ሐሳባቸው፣ ፈቃዱን ፈቃዳቸው፣ መንገዱን መንገዳቸው አድርገው ስለተጓዙ በዘላለማዊ ሕይወት አክብሯቸዋል። ስለዚህ በምድር ያለችው ቤተ ክርስቲያን እኛ የጉዟችን መጨረሻ ያንን የጻድቃን የቅዱሳን የሰማዕታት የደናግል ማህበር መቀላቀል ነው። ቅዱስ ጳውሎስ አሁንም ዕብራውያን 12 ላይ ሲያበረታታን ሁላችንን እንዲህ ይላል። ዕብራውያን ምዕራፍ 12 ቁጥር 22 ጀምሮ፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለው ወደሚናገር ወደ መርጨት ደም ደርሳችኋልና አይዟችሁ በርቱ ነው የሚለው። ወደ ቅዱሳን ማህበር፣ ወደ ጻድቃን ማህበር፣ ወደ በኩራት ማህበር፣ ወደ ቅዱሳን መላእክት ማህበር ደርሳችኋል፣ አይዟችሁ ይላል። ድርገት ከመውረዳችን በፊት በቅዳሴ ጊዜ ከግዚኦታ በኋላ መልክአ ቁርባን እናደርሳለን። ታውቃላችሁ። በዜማ እዚያ ውስጥ ምን የሚል ቃል አለ መሰላችሁ? ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ ወደሙ የሚል ጸሎት አለ። ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ፣ የቅድስት ሥላሴ ማህበር የሆናችሁ ቅዱሳን ጻድቃን ከእናንተ አንድነት ማህበር ይደምረን ዘንድ ስለ እናቱ ስለ ድንግል ማርያም ሲል ዛሬ ስለምንቀበለው በቀራንዮ ስለቆረሰው ስለ ቅዱስ ሥጋው በመስቀል ላይ ስላፈሰሰው ስለ ደሙ ሲል ከእናንተ ማህበር እንዲደምረን ዝክሩነ በጸሎትክሙ፣ በተወደደችው ጸሎታችሁ ልመናችሁ አስቡን የምንለው ማንን? ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ፣ የሥላሴ ማህበር የመጨረሻው ጸጋችን ክብራችን ያን ማህበር መቀላቀል ነው። ከዚያ ማህበር ለመደመር እያንዳንዳችን ቅዱስ ቁርባንን መቀበል አለብን። ከድርገት መልስ በቤተ መቅደስ አባቶች በዜማ የሚያደርሱት ምስጋና እና በመነሻው ዘር ያው እንዘ ብዙኃን ይሉታል እና ግሩም የሆነ ምስጢር ያለው ቃል እና ስለ ህብረት ስለ አንድነት የመጀመሪያው ይናገራል። እንዘ ብዙኃን ንሕነ እምጾታ ዘመን ዘዚአሁ ነአምን ሞቶ ወንሴፎ ትንሣኤሁ ለእግዚእ ክርስቶስ ዘኢይትሐተት ጸጋሁ መለያልየ አሐደ ይረስየነ ምስሌሁ በአጽናፈ ዓለም ይጠባሕ አሐዱ ሥጋሁ። በጣም የሚገርም ጸሎት ነው። አምላክ ሰውን ለማዳን፣ የጠፋውን ለመፈለግ፣ የባዘነውን ለመመለስ፣ የወደቀውን ለማክበር፣ የሞተውን ሕያው ለማድረግ ሰው ከሆነበት ጊዜ ጀምሮ እስከ ዛሬ ከዛሬም እስከ ምጽአት የምንነሳው ማህበረ ምዕመናን ብዙዎች ስንሆን በክርስቶስ ሞት ትንሣኤ የምናምን ተስፋ የምናደርግ ሁላችን መለያልየ አሐደ ይረስየነ ምስሌሁ ከእሱ ጋር በሥጋው ደግሞ አንድ አካል አድርጎ ከቅዱሳን ማህበር ይደምረን ዘንድ በአጽናፈ ዓለም ይጠባሕ አሐዱ ሥጋሁ፣ በአራቱ ማዕዘን በቀራንዮ የተቆረሰው ያው አንድ የክርስቶስ ቅዱስ ሥጋ፣ በቀራንዮ የፈሰሰው ያው አንድ የክርስቶስ ክቡር ደም ዛሬም ይሰዋል የሚለው። ዛሬ በአራቱ ማዕዘን ምዕመናን ተጠምቀው ልጅነት የሚያገኙበት የጥምቀት ውሃ በዕለተ ዓርብ ከክርስቶስ የፈሰሰው አንድ ማዕገቦ ነው። ዛሬ በአራቱ ማዕዘን ባለችው ቤተ ክርስቲያን የሚሰዋው መስዋዕት አንድ ክርስቶስ ነው። ስለዚህ ከቅዱሳን ማህበር አንድ የሚያደርግ ፍጹም ማዕድ ነው። ያንን ህብረት ነው የምንናፍቀው። ወደዚያ ህብረት ለመድረስ ነው ቅዱስ ሥጋውን ክቡር ደሙን የምንቀበለው። በምድራዊቷ በሰማያዊቷ ቤተ ክርስቲያን መካከል ያለውን ህብረት አምላካችን የገለጠው በቅዱስ ቁርባን አማካይነት ስለሆነ፣ ሌላው ሥጋው ደሙን ለማቀበል አባቶቻችን መስዋዕቱን አክብረው ሲወጡ የምትጸለይ ጸሎት አለች። እለ ጸዋዕከ እግዚኦ ወእለ ቀደስከ ክፍል በጸዋዕከ ወአጽንዕ በኃይልከ ወዕቀብ በፍቅርከ ወደምር ውስተ መንግሥት ዘለዓለም በክርስቶስ። በሰማያዊ ጥሪ የጠራሃቸውን በፍቅር የወደድካቸውን ያቀረብካቸውን በኃይል ጠብቃቸው፣ በፍቅር አንጻቸው። በአንድ ልጅ በክርስቶስ ከዘላለማዊ መንግሥት ከቅዱሳን ኅብረት አንድነት ደምራቸውን የሚለው ተመልከቱ። በበጉ ሰርግ ከቅዱሳን ጋር እንድንደሰት ለዘላለም በሕይወት እንድንኖር ነው አምላካችን ቅዱስ ሥጋውን እንድንበላ ክቡር ደሙን እንድንጠጣ በቃሉ ያዘዘን የነገረን። በጣም የሚገርማችሁ ይሄ ማዕድ ዋጋ ያላወጣንበት፣ ዋጋ የማንከፍልበት፣ ዋጋ ግን የምንቀበልበት ማዕድ ነው። በጣም ይገርማል። እንደው እስቲ የትኛው ምግብ ቤት የትኛው coffee shop ሄዳችሁ ነው የምትፈልጉትን ምግብና መጠጥ አዛችሁ በልታችሁ ጠጥታችሁ ቅዱስ ገብርኤል ይስጥልን ብላችሁ ሄዳችሁ ታውቃላችሁ? በፍጹም። Bill ኣችሁን ከፍላችሁ እንዲሁም ከነ service charge ኡ tip ሁሉ ሰጥተን ነው ከፍለን ነው ለበላንበት ለጠጣንበት። መድኃኔ ዓለም ግን ሥጋውን ለበላንበት ደሙን ለጠጣንለት ዋጋ ይከፍለናል። እኛ ከፍለን አይደለም።
ሥጋዬን ብትበሉልኝ ደሜን ብትጠጡልኝ የዘላለም ሕይወትን ዋጋ አድርጌ እሰጣችኋለሁ ነው ያለው። እንዲህ ያለ የፍቅር ማዕድ ነው ይሄ ማዕድ፣ ፍጹም የሆነ በእውነት የእሱን ጥልቅ ፍቅር የምናደንቅበት ልዩ ማዕድ ነው። ስለዚህ ሁላችን ራሳችንን እየመረመርን ወደዚህ ማዕድ ልንቀርብ ይገባል። በነቢዩ በኢሳይያስ አድሮ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 1 እስከ 3 ላይ። ትንቢተ ኢሳይያስ ምዕራፍ ስንት አልኳችሁ? 55 ቁጥር አቤት ቁጥር 1 እስከ 3። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉ። ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብን እንጀራን አይደለም፣ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ጆሮአችሁንም አዘንብሉ፣ ወደ እኔም ቅረቡ ስሙ፣ ሰውነታችሁም በሕይወት ትኖራለች ነው የሚለው። ያለ ዋጋ ሥጋዬን ብሉ፣ ያለ ዋጋ ደሜን ጠጡ፣ ነገር ግን የዘላለምን ዋጋ አግኙ ነው የሚለው እኮ። ከዚህ በላይ በእውነት ምን ያድርገን? ለወይኔ ያላደረግኩለት አለ የሚቸግረው። ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? እናንተና በኢየሩሳሌም የምትኖሩ፣ በኢየሩሳሌምና በይሁዳ የምትኖሩ በእኔና በወይኔ መካከል ፍረዱ አለ እግዚአብሔር። በእውነት ማጠቃለያ ይሆነናል፣ አነበዋለሁ። ትንቢተ ኢሳይያስ ምዕራፍ 5 ላይ አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ። ምርጥ የሆነውንም ሐረግ ተከለበት። በመካከሉም ግንብ ሠራ፣ ደግሞም የመጥመቂያ ጉድጓድ ማሰበት። ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ። እንዲህ የተደከመበት በመልካም መሬት ላይ ተክሎ አጥር አጥሮለት ቅጥር ቀጥሮለት ተንከባካቢ ሰራተኛ አዘጋጅቶለት እያጠጣው እየተንከባከበው ወይንን ያፈራልኛል ብሎ ሲተማመን ሆምጣጤ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎችም ሆይ በወይኔና በወይኑ ቦታዬ መካከል በእኔና በወይኑ ቦታዬ መካከል እስኪ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አለ። እንደው አያሳዝንም? እግዚአብሔር ይህን ያህል እየተንከባከበ ይህን ያህል እየጠበቀ እኛ ሌላ ስንሆን የሚሰማውን ሐዘን ነው ነቢዩ የነገረ። እና በእውነት እግዚአብሔር ለእኛ ያላደረገው ነገር የለም። ውለታውን፣ ቸርነቱን፣ ድንቅ ስራውን በደንብ አድርገን እናስተውል። እሱ ባደረገልን መጠን ለምንድን ነው ደስ የሚሰኝበትን ፍሬ ያላፈራንለት? ይሄ ፍቅሩ ነው ሊገዛን የሚገባው። ይሄ ፍቅሩ ነው ሊያሳስበን፣ ራሳችንን እንድንመረምር፣ እንድንመለስ፣ አምላካችንን እንድንክሰው፣ በእውነት ደስ እንድናሰኘው የሚያነሳሳን የሚቀሰቅሰን አምላካዊ ቃል ይሄ ነው። እና ቅዱስ ቁርባንን መቀበል የሚያስፈልገን ለምንድን ነው የሚለው እንዳንረሳ። ሁላችንም ተከለን በቤቱ አጥር ቅጥር ቀጥሮልናል። መላእክትን በዙሪያችን፣ ጳጳሳትን፣ ካህናትን በዙሪያችን፣ መዘምራንን በዙሪያችን፣ መምህራንን በዙሪያችን። እግዚአብሔር ለእኛ ያላደረገው ምን አለ? ይሄ ሁሉ አድርጎ ግን የጠበቀብንን ፍሬ አላገኘም። ስለዚህ አምላካችን እንዲህ ሲያዝን ምንድን ነው የሚሰማ? በእውነት አባታችን ከሆነ፣ በእውነት የምንወደው ከሆነ፣ ውለታው ፍቅሩ የገባን ከሆነ ወገኖች እና ስርየተ ኃጢአትን ለማግኘት ቅድም ያነሳናቸው በመስቀል ላይ ካስገኘው የድል ጸጋ የድነት ጸጋ ተካፋይ ለመሆን፣ በመንፈሳዊ ሕይወት ለማደግ፣ ለመጎልመስ፣ ለመጠንከር የክርስቶስ ማደሪያዎች መቅደሶቹ መንበሩ እንድንሆን፣ ዙፋኑ እንድንሆን፣ እሱን በሕይወታችን እንድንሸከም፣ ስለኛ የተቀበለውን መከራውን፣ ሕማሙን፣ ሞቱን እንድናስብ፣ የፍቅሩን ብዛት የቸርነቱን ስፋት እንድናይ ያደርገናል። አብዝተን ፍሬ እንድናፈራ ያደርገናል። እንድንነጻ እንድንቀደስ ያደርገናል። ከቅዱሳን ኅብረት ከቅዱሳን ማህበር እንድንደመር ያደርገናል። ይህን ሁሉ ጸጋ፣ ይህን ሁሉ በረከት፣ ይህን ሁሉ ሀብት የምናገኝበት ማዕድ ነው። ስለዚህ መቼ ነው መቀበል ያለብን?
እውነቴን ነው የምላችሁ። ይሄ ግን በደንብ ልታስቡበት ይገባል። ባለትዳሮች የሆናችሁ፣ ትዳር ያልመሰረታችሁ፣ ተማሪዎችም፣ ሰራተኞችም፣ ወንዶችም፣ ሴቶችም፣ ወጣቶችም፣ ጎልማሶችም ልናስብበት ይገባል። የዘላለም ሕይወት ጥያቄ ነው ይሄ። ማህተሙ ይሄ ነው። አርማው ይሄ ነው። ፈያታዊ ዘየማን ያ ሽፍታ የገነት በር የተከፈተለት የደሙን ማህተም ይዞ ስለሄደ ነው። ትሰማላችሁ፣ የስቅለት ቀን ሲነበብ በፈያታዊ ዘየማንና በገነት ጠባቂ መልአክ መካከል የተደረገው፣ አንተ አብርሃም ነህ? አይደለሁም። አንተ ይስሐቅ ነህ? አይደለሁም። አንተ ያዕቆብ ነህ? አይደለሁም። አንተ ከሁሉ የሚቀድም የፍጥረት ሁሉ መጀመሪያ አዳም ነህ? አይደለሁም። ታዲያ አንተ ማን ነህ? በሰዎች ደም እጅ የተነከረ ወንበዴ ነኝ። ወደዚህ ስፍራ ለምን መጣህ? ምሕረቱ ቸርነቱ የማያልቅበት ጌታ ለርስተ መንግሥተ ሰማያት ስላበቃኝ ብሎ የደሙን ማኅተም አሳየው። ያን ጊዜ ወለል አድርጎ ከፈተለት ነው የሚለው። ለምን ዛሬ ከኔ ጋር በገነት ነህ ብሎታል። ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ። ኃያሉ ጌታ፣ ኃያሉ አምላክ የሰው ልጆች ፍቅር አስገድዶ ደካማ መስለህ በቀኖት ተቸንክረህ በመስቀል ላይ እንደ ብራና ተወጥረህ አክሊለ ሦክ ተቀዳጅተህ ደም ፊትህን ሸፍኖት እንዲህ ብትታይም አንተ የገነት የመንግሥተ ሰማያት ጌታ ነህ። ስለዚህ በጌትነትህ በመንግሥትህ በመጣህ ጊዜ እኔ ወንበዴውን፣ ሽፍታውን፣ ደም አፍሳሹን በምሕረትህ በቸርነትህ በመንግሥትህ አስበኝ አለ። ልዩ ጸሎት ነው። ልዩ ልመና ነው። እውነተኛ ንስሐ ነው። ወንበዴውን፣ ሽፍታውን፣ ቀማኛውን፣ ደም አፍሳሹን እውነት እውነት እልሃለሁ ዛሬ ከኔ ጋር ምንድን አለው? በገነት ነህ። የሉቃስ ወንጌል ምዕራፍ 23 ቁጥር 42 እስከ 43 ማለት ነው። ዛሬ ከኔ ጋር በገነት ነህ። ቀጠሮ እንኳን አልሰጠው። በዳግም ምጽአት በትንሣኤ ዘጉባኤም አላለው። ዛሬ ከኔ ጋር በገነት ነህ። ንስሐ በገባንበት፣ ወደ አምላካችን በተመለስንበት፣ ቅዱስ ሥጋውን ክቡር ደሙን በተቀበልንበት ዕለት የገነትን መዓዛ እግዚአብሔር እንድናሸት እያደረገ ነው። በገነት እቅፍ ውስጥ ነን ማለት ነው። ዛሬ የዕለት እንጀራችንን ዛሬ ስጠን። ዛሬ ከኔ ጋር በገነት ነህ። እነሆ በተወደደው ሰዓት ሰማሁ፣ በመዳንም ቀን ረዳሁህ ይላል። እነሆ የተወደደው ሰዓት አሁን ነው፣ የመዳን ቀን ዛሬ ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2። ቅዱስ መጽሐፍ የሚነግረን ዛሬ፣ ዛሬ፣ ዛሬ። ለምን? ነገ የኛ ስላልሆነ፣ እኛ የነገ ሰዎች ስላልሆነ የተወደደ ሰዓት ነው ይሄ ሰዓት ወገኖቼ። የመዳን ቀን ዛሬ ነው ተብሏል። እግዚአብሔር የሚናገረንን የምንሰማ ከሆነ ሰምተን መወሰን ነው። በንስሐ ሕይወት መኖር፣ በሥጋው ደግሞ ሕይወት መኖር ለኑሯችን ውበት ነው፣ ለኑሯችን ጌጥ ነው፣ ለሕይወታችን ለጎጇችን በረከት ነው። ማነቆ አይደለም፣ እስራት አይደለም። ቅድም ነግሬያችኋል። ጥሩ ቆራቢ ጥሩ ተማሪ መሆን ይቻላል። ጥሩ ቆራቢ ጥሩ ሰራተኛ መሆን ይቻላል። ጥሩ ቆራቢ ጥሩ ባል፣ ጥሩ ሚስት መሆን ይቻላል። ጥሩ ቆራቢ ጥሩ ነጋዴ፣ ጥሩ ገበሬ መሆን ይቻላል። ምንም አይከለክልም። አረ እንዲያውም እሱ ይባርከዋል። በእውነት ትምህርታችንንም ስራችንንም ኑሯችንንም ሕይወታችን ሁሉ እሱ ይባርከዋል። የእሱ የበረከት እጅ ሲያርፍበት ጥቂቱ ብዙ ይሆናል። ይኸው በረከት ሲባል እኮ እግዚአብሔር እንደው እንደ በረዶ ያፈሳል እኮ አይደለም። በረከት ማለት ትርጉሙ ጥቂቱን እግዚአብሔር ሲባርከው ያበዛዋል። ለእኛ ከመብቃት አልፎ እንዲተርፈን ያደርገዋል። በረከት ማለት ይሄ ነው። ወንጌል ታነቡ የለ? በጥብርያዶስ ጌታ ሕዝቡን በጉባኤ እንዲህ ሲያስተምር ዋለ አመሸ። ቅዱሳን ሐዋርያት ቀረቡና መምህር ሆይ ሰዓቱ መሽቷል፣ ሰዎቹ በጊዜ ራታቸውን እንዲገዙ ገበያ ሳይዘጋ በጊዜ አሰናብታል። መድኃኔ ዓለም ምን አለ? እሉ ሕዝብ ያምዕሩኒ ያለው፣ ይህ ሕዝብ ያሳዝነኛል አለ። ቃሌን ፍለጋ ጸጋዬን በረከቴን ለመመገብ ለመጥገብ ብለው እኔን ምርጫቸው አድርገው አስቀድመው ቃሌን እንዲህ ሲማሩ ውለው ስጋቸው እንደተራበ እንደጠወለጉ እንደደከማቸው እንዲሄዱ አልፈልግም አለ። ተመልከቱ፣ እኛ የእሱን ነገር ስናስቀድም እሱ የእኛን ነገር ያስባል ሁልጊዜ። ስለዚህ ምን አላችሁ አለ። ጓዳቸውን ጠየቀ። አረ ለዚህ ሁሉ ሕዝብ ያለን እኛ አምስት እንጀራና ሁለት ዓሣ ብቻ ነው ያለን አሉት። ብዙ ጊዜ አሁን እኛ ባለን መጠን ነው ወይ የምናዝነው ወይ የምንጽናናው፣ እግዚአብሔር አለን ብለን ስለማናውቅ።
የእግዚአብሔር በረከት ባለጠጋ ታደርጋለች አለ ጥበበኛው ሰሎሞን። ያለን ነገር አይደለም ወሳኙ፣ ባለን ነገር ላይ የእግዚአብሔር የበረከት እጅ አለበት ወይ ነው ጥያቄው። ጎተራው እኮ የእግዚአብሔር እጅ ከሌለበት ባዶ ይሆናል፣ ታውቃላችሁ። ባዶ መሶብ ደግሞ የእግዚአብሔር የበረከት እጅ ካለበት ሙሉ ይሆናል። ስለዚህ ያለን ነገር አይደለም። አካውንታችን ውስጥ ምን ያህል ገንዘብ አለን አለ፣ ቤታችን ውስጥ ምን ምን ነገር አለን አይደለም። ባለን ነገር ላይ የእግዚአብሔር የበረከት እጅ አለበት ወይ ነው ጥያቄ። የእሱ የበረከት እጅ ሲያርፍ ጥቂቱ ምን ይሆናል? ብዙ ሆኖ ይትረፈረፋል። ይገርማችኋል። ያላችሁን አምጡ አቅርበዋል። ህዝቡን አስቀምጧል። ሳር ላይ አስቀምጧቸው። ጥብርያዶስ የሄዳችሁ ኢየሩሳሌም አይታችኋል። በጣም ይደንቅ። ዓይኖቹን አንስቶ አቀናና አመሰገነ። ሐዋርያት ከጓዳቸው ያቀረቡለትን ምንም ሳይሸሽጉ ባረከ። አሁን ስጡ አላቸው። ምን ያህል ሰዎች ጠገቡ ነው የሚለው ቅዱስ ወንጌል? አቤት 5000 ሰዎች ጠገቡ ብቻ አይደለም፣ ምን ሆኗል? ተርፏል። ምን ያህል? 12 መሶብ። ተመልከቱ። የእሱን በረከት አያችሁ። ከመብቃት አልፎ ምን እንዲሆን ያደርጋል? እንዲተርፍ ያደርጋል። ማመን ማለት ይሄ ነው። አሁን እኛ ብዙ ጊዜ አስራት በኩራት ስናወጣ ካገኘነው ከሰራነው ከወዛችን ለእግዚአብሔር ገንዘብ ስናወጣ የጎደለ ነው የሚመስለን እንጂ ለእሱ ጥቂት በመስጠት ብዙ ነገር እንደምናገኝ ገና አላየነውም የእግዚአብሔርን እጅ። ተመልከቱ። አጠገባቸው ነው የሚለው። እንደው ደግሞ እንደ ጸበል ጻዲቅ ቀመሱ እኮ አይደለም፣ ንባቡ ይገርመኛል። ጠገቡ ነው የሚለው። ጠገቡ ማለት ምን ማለት ነው? ቀበቷቸውን ፈተው አላልተው እስኪበቃቸው ማለት ነው። በእውነት የመብላት ጣራ ምንድን ነው? መጥገብ ነው። ቁንጣን ሌላ እሱ አያደርስም። የመብላት ጣራው መጥገብ ነው። የመጠጣት ጣራው ምንድን ነው? መስከር አይደለም፣ መርካት ነው። ጥሩ ብላችኋል። መስከርማ የፈቃድ እብደት ነው። ስለዚህ ጠገቡን የሚለው ምን ማለት ነው? በቃ እስኪበቃቸው ተመገቡ። ከዚያ በኋላ ግን ተረፋቸው። ብዙ ጊዜ ነግሬያቸዋለሁ ይሄንን። እግዚአብሔር ጉድለታችንን የሚሞላ ብቻ አይደለም፣ ሞልቶ እንዲትረፈረፍ እንዲፈስ የሚያደርግ አምላክ ነው። እጁ የበረከት እጅ ስለሆነ እንዲሁም የኛ የአብነት መምህራን አባቶች በትርጓሜ ምን ብለዋል? ዘእንበለ አንስት ወደቅ የሚል አለ። ምን ማለት ነው? ሕፃናትና ሴቶች ሳይቆጠሩ 5000ዎቹ አባወራዎች ብቻ ናቸው። ለምን? ሕፃናት ከሚበሉት ይልቅ የሚፈረፍሩት ስለሚበዛ እንዳልበሉ ተቆጥረው ይላል። ሴቶችስ ለምን? በዚያ ዘመን የነበረውን የዕብራውያንን የእስራኤላውያንን ባህል የኑሮ መመሪያ መሰረት አድርገው ነው አባቶች። እውነት ነው። የዛሬን አያድርገውና፣ የዛሬን አያድርገውና። በዕብራውያን ባህል በዚያ ዘመን ሴቶች እንደዚህ በጉባኤ በሰው ፊት መብላት ስለሚያፍሩ ስለሚፈሩ እንዳልበሉ ተቆጥረው ይላል። ዛሬ ቢሆን መቼስ ታሪኩ ሌላ ይሆን ነበር፣ ታውቃላችሁ። እንዲሁም አንዳንዴ ዝም ብዬ ሳስበው ይሄ ተአምራት North America ላይ ተደርጎ ቢሆን ከወንዶችና ከሕፃናት በቀር ብቻ ይል ነበር ንባቡ። ለምን? Ladies first ስለሆነ እዚህ ሀገር። አዎ፣ 5000 ሴቶች ጠግበው ወንዶችና ሕፃናት ይል ነበር። እና እነዚህ ቀምሰዋል እኮ እንዳልበሉ ተቆጥረው 5000 አባወራ ጠግቦ ሌሎቹ የሚችሉትን ያህል ብለው 12 መሶብ። በረከት ማለት ይኸውላችሁ እንደዚህ ነው። ስለዚህ በትምህርታችን፣ በስራችን፣ በትዳራችን፣ በጎጇችን፣ በሁለንተናችን የእሱ በረከት ሲያርፍ ትንሹ ሲባረክ ይበዛል፣ ይትረፈረፋል። ይገርማችኋል። አንዳንዶቻችሁ በሕይወታችሁ እግዚአብሔር አሳይቷችሁ ይሆናል። ይሄንን በዚሁ መጽናት ነው። እግዚአብሔር የታመነ ነው እና ቅዱስ ቁርባንን ላለመቀበል የምናቀርባቸው ምክንያቶች በሙሉ በእግዚአብሔር ቃል ሲመዘኑ በእውነት ምክንያቶች አይደሉም። እነማን ናቸው መቀበል የሚገባቸው? ክርስቲያኖች ሁሉ፣ በክርስቶስ አምነው በሥላሴ ስም የተጠመቁ ክርስቲያኖች ሁሉ። ምንድን ነው የሚያስፈልገን ለመቀበል? በንስሐ ራስን መመርመር እኮ ነው። ሸክሜ ቀላል ነው፣ ቀንበሬ ልዝብ ነው ብሏል። ከባድ ነገር እኮ አልጠየቀም። በቅዳሴያችን መካከል ንጹሕ የሆነ ከሥጋውና ከደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል የሚል አዋጅ አለ። ይሄ የሚያስፈራራ አይደለም፣ የሚያርቅ አይደለም። የማዕዱን ታላቅነት ክቡርነት እንድናውቅ የሚያደርግ ነው። እንደው ዘሎ ዘክር እንዳንሆን የማዕዱን ክብር ሳናውቅ ሳንዘጋጅ እንዳንቀበል ነው።
እንድንጠቀምበት እኮ ነው። ማዕዱ ሰማያዊ ነው፣ አምላካዊ ነው፣ መለኮታዊ ማዕድ ነው። ንጹሕ የሆነ ከቁርባኑ ይቀበል ማለት ሰው ሆኖ ከኃጢአት የሚነጻ የለም። ትርጉሙ ግን ራሱን በንስሐ ያዘጋጀ፣ በምክረ ካህን በፈቃደ ካህን ራሱን የመረመረ፣ ኃጢአቱን ለመምህረ ንስሐው ተናዞ የተዘጋጀ ክርስቲያን ይቀበል ማለት ነው። ንጹሕ ያልሆነ አይቀበል ማለት ራሱን በንስሐ ያልመረመረ፣ ያላዘጋጀ፣ እስኪዘጋጅ እስኪመረመር። መድኃኒት እንኳን እንደሆነ ዝም ብሎ ይወሰዳል? ይወሰዳል? በስነ ስርዓት እኮ በሽተኛው ተመርምሮ በሽታው ታውቆ ነው አይደል የሚሰጠው መድኃኒት። ራሳችሁ መርምሩ እኮ ነው፣ ሌላ ምንም ነገር የለውም። ራስን መመርመር። በቅዱስ ወንጌል በቅዱስ ቁርባን ዙሪያ ሶስት አይነት ተቀባዮችን ታያላችሁ። 11ዱ ሐዋርያት፣ ይሁዳና ከዚያ መልስ እኛን የሚመስሉ ክርስቲያኖች አሉ። 11ዱ ሐዋርያት ማለት ክርስቶስን ፍጹም አምነው በሕይወታቸው አክብረው ሥጋ ወደሙን በሚገባ ተዘጋጅተው የተቀበሉ ናቸው። እነዚህ በሥጋ ወደሙ የተጠቀሙ፣ ሕይወት ያገኙ፣ በረከት፣ ክብር፣ ጸጋ የተቀበሉ ናቸው። ይሁዳ ደግሞ ሥጋ ወደሙን ለመቀበል ወደዚህ ታላቅ ማዕድ ሲቀርብ በልቡ ምን ይዞ ነው የቀረበው? ክፋትን፣ ጌታውን መምህሩን አሳልፎ ምን ለማድረግ? የሁላችሁ ወንጌል ምን እንደሚል አነብላችሁ። የዮሐንስ ወንጌል ምዕራፍ 13 ቁጥር 27። ቁራሽም ከተቀበለ በኋላ ያን ጊዜ ሰይጣን ገባበት። ከዚህ ይሰውረን እግዚአብሔር። ያን ማዕድ ሲቀበል ሰይጣን ገባበት። ለምን? በሚገባ ዝግጅት ስላልተቀበለው። ይሄ ጉዳት እንዳይደርስብን ነው። 11ዱን ቅዱሳን ሐዋርያትን መስለን የእነሱን ጸጋ በረከት እንድንቀበል ነው። ራሳችንን መርምረን እንድንቀበል የታዘዝነው። አስቀድሰን ደጅ ጠንተን ሳንቆርብ የምንመለስ ደግሞ ሮማዊውን መቶ አለቃን የምንመስለው፣ ጌታዬ ሆይ ከቤቴ ጣራ በታች ትገባ ዘንድ አይገባኝም ብሎ ራሱን በትሕትና በአምላኩ ፊት ዝቅ አድርጎ ያዋረደውን ሮማዊ መቶ አለቃ፣ እውነት እላችኋለሁ በእስራኤል እንኳ ስመላለስ እንዲህ ያለ ታላቅ እምነት ትሕትና ያለው ሰው አላየሁም ብሏል ጌታ በሉቃስ ወንጌል ምዕራፍ 7 ቁጥር 1 እስከ 11 ላይ። ስለዚህ አስቀድሰን ደጅ ጠንተን መመለሳችን ጥሩ ነው። ከቤቴ ጣራ በታች እያንዳንዳችን የእሱ ቤት ነን። ስለዚህ በቅዱስ ሥጋ በክቡር ደምህ ወደ እኔ ቤት ሰውነት ትገባ ዘንድ አይገባኝም። ለምን? ኃጢአተኛ በደለኛ ነኝ። ስለዚህ እስክንነጻ በንስሐ ራሳችን እስክናዘጋጅ ነው። በዚህ ደጅ ጥናት ግን እስከ ዕለተ ሞት መቆየት አልተፈቀደም። በእውነት ብዙ ጊዜ ነው ደጅ የጠና። እግዚአብሔር ደጅ ጥናታችንን ተቀብሏል። ቤተ ክርስቲያንን መንፈሳዊ ሐኪም ቤት የሕክምና ማዕከል አድርጎ ሰጥቷል። ጳጳሳትን፣ መነኮሳት፣ ካህናትን ሐኪሞች አድርጎ ሰጥቷል። ቃሉን ድምፁን እያሰማን ነው። ቀርበን ተመርምረን መድኃኒቱን ተቀብለን በእውነት ጣዕሙን ቀምሳችሁ እዩት አለ ቅዱስ ዳዊት። የአምላካችንን ምሕረት፣ ቸርነት፣ ጸጋውን፣ ክብሩን፣ ፍቅሩን፣ ጣዕሙን በሕይወታችን ቀምሰን በሥጋው ደሙ ታትመን በዘላለማዊ ክብሩ እንዲያከብረን ለገነት ለመንግሥተ ሰማያት የበቃን እንዲያደርገን ቅዱስ ፈቃዱ ይሁንልን። የተወደደው ሰዓት አሁን ነው። የመዳን ቀን ዛሬ ነው ተብሏል። ቅዱስ ዳዊት በመግቢያ እንደነገርኳችሁ እግዚአብሔር አምላኬ የሚናገረኝን እሰማለሁ ብሏል። እግዚአብሔር የሚነግረንን ሰምተን አስተውለን የሰማነውን በሕይወት ተርጉመን ከአምላካችን ጋር በቅዱስ ቁርባን ተዋህደን በሕይወታችን እሱን አንግሰን እሱን አክብረን በእሱ በረከት ሕይወታችን ተባርኮ የሰላም፣ የደስታ፣ የእረፍት፣ የመጽናናት፣ የበረከት ሕይወት በቀሪው ዘመናችን እንድናሳልፍ እግዚአብሔር ይርዳን። የሰማነውን ቃል የተማርነውን ትምህርት በልቦናችን ያሳድርብን። እግዚአብሔር ከሁላችን ጋር ይሁን።